ይሰማችኋል? ድምፁ የሚሰማችሁ ከሆነ።
ስትታይ ስምህም ሲጠራ ገድልህ ሲነገር እጹብ ድንቅ ያሰኛል የተሰጠ ክብር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ አንድ አምላክ አሜን።
በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታዮች ምእመናንና ምእመናት ለሁላችሁ በክርስቶስ ሰላም በያላችሁበት ይሁንላችሁ። እግዚአብሔር አምላክ በመግቦቱ እየመገበ በጥበቃው እየጠበቀ እስከዚች ሰዓትና እስከዚች ደቂቃ ድረስ ያደረሰን ልዑለ ባሕሪ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ ዛሬ እንግዲህ ግንቦት 12 ቀን በኢትዮጵያ አቆጣጠር ሀገራችን ኢትዮጵያ የራሷ የሆነ አቆጣጠር ያላት፣ የራሷ ፊደል ያላት፣ የራሷ ባህልና ትውፊት ያላት ታላቅ ሀገር እንደመሆኗ መጠን በራሳችን አቆጣጠር በኢትዮጵያውያን ግንቦት 12 ቀን የመልአኩ የቅዱስ ሚካኤልና የአባታችን የአቡነ ተክለ ሃይማኖት ፍልሰተ አጽም የሚከበርበት ዕለት ነው። አባታችን አቡነ ተክለ ሃይማኖት ኢትዮጵያዊ ጻድቅ አባት ናቸው። የቅዱሳን ሕይወት ከክርስቶስ ጊዜ በኋላም ብቻ ሳይሆን በፊትም እንደነ ቅዱስ ኤልያስ፣ ከዚህ ቀደም እንደተማርናቸው እንደነ ኤርምያስ፣ እንደነ ዳንኤል፣ እንደነ ሕዝቅኤል፣ እንደነ ኢሳይያስ የመሳሰሉ ቅዱሳን ያፈራ ሕይወት የእግዚአብሔር ሕያው የሚበቅል የሚያብብ የሚያፈራ የማይሞት ቃል ነው። ቃሉን ሕያው ነው የምንልበት ትልቁ ምክንያት የማይሞት የመተካት ኃይል ያለው ቃል ስለሆነ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በአጭር ቁመት በጠባብ ደረት ተለክቶ ወደዚህ ዓለም መጥቶ በሚያስተምርበት ጊዜ በእኔ ብታምኑ እኔ ከማደርገው በላይ ተአምራት ታደርጋላችሁ ሲል የተናገረው የቅዱሳኑ ሕይወት ቀጣይና በእግዚአብሔር ቃል የታነጸ ሕይወትም የማይሞትና የሚያፈራ መሆኑን ለማስገንዘብ ነው። በዚሁም መሰረት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ከ10 ቀን በርደተ መንፈስ ቅዱስ ሐዋርያት ብዙ ቋንቋ ተገልጦላቸው የዓለምን ሕዝብ ሁሉ የማይሞተውን ሕያው የሆነውን የእግዚአብሔርን ቃል ካስተላለፉ በኋላ ሁሉም ዘመን ገድቧቸው ሄደዋል። ወደ ጠራቸው የጠራቸውን ስራ አከናውነው እኔ ስፍራ አዘጋጅላችሁ ዘንድ እሄዳለሁ እናንተም ደግሞ በዛ ትኖራላችሁ ያለውን ቃል ጠብቆ አስቀድሞ የሄደው አምላካችን እነሱም የተጠሩበትን ተግባር ሁሉ ፈጽመው ወደ እርሱ እየጠራቸው በቅድስና የኖሩት ሁሉ እንደገና አሁንም ቅዱስ ቅዱስ እግዚአብሔር እያሉ እንዲያመሰግኑት ጠርቷቸዋል። ሲጠራቸው ግን ምድር መክና አልቀራችም። የክርስትና ሕይወት መካኒቱን እንድታፈራ የሚያደርግ ነው እንጂ የምታፈራዋ የክርስትና ሕይወት ማንንም መካን አታደርግም። በዚሁ መሰረት ሐዋርያት ከሄዱ በኋላ ሐዋርያውያን አበው የሚባሉ ወይንም ከሐዋርያት የተማሩ አባቶች በእነሱ እግር ተተክተው ምድርን በቅዱስ ቃሉ ሲያረሰርሱት ኖረዋል። ልክ እንደ አምላካቸው ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርታቸው ሲፈውሱ ኖረዋል። ሙታንን ሲያስነሱ ኑረዋል። አንካሳውን ጎባጣውን ሲያቀኑ ሲተረትሩ ኖረዋል።
ይሄ የሚያሳየን የእግዚአብሔር ቃል የማይሞት ወይንም ሕያውና የመብቀል ጠባይ የማፍራት ጠባይ ያለው እንደሆነ ነው የሚያሳየው። ሐዋርያው ቅዱስ ጳውሎስ ደቀ መዝሙር አፍርቷል። እነ ጢሞቴዎስ የሐዋርያው የቅዱስ ጳውሎስ ተማሪዎች ናቸው። አልመከኑም፣ ተተኪ አፍርተው አልፈዋል። እንደዚህ እያለ ነው እንግዲህ ወደ ሀገራችን ወደ ኢትዮጵያ ቅዱሳንን ማፍራት የቅዱሳን ሕይወት በቃሉ የታነጹ የቅዱሳን ሕይወቶች ሌሎችን የተሻለ ሕይወትን እየወለደ ሌሎች የተሻለ ሕይወትንም እያፈራ የመጣው። የኢትዮጵያ ቤተክርስቲያን ከሐዋርያው ከቅዱስ ጳውሎስ አስቀድማ ያመነች ቤተክርስቲያን ናት። ክብር ይግባውና ጌታችን ካረገ ከ34 ዓመት በኋላ ነው ኢትዮጵያዊው ጃንደረባ ሄዶ በፊልጶስ እጅ ተጠምቆ ወደ ኢትዮጵያ የመጣውና ሐዲስ ኪዳንን የሰበከው። ለኢትዮጵያውያንና ለኢትዮጵያ የክርስትና ሃይማኖት አዲስ የሚቀበሉትና የተቀበሉት ሳይሆን በ evolution የመጣ ነው። እንዴት ነው ያልን እንደሆነ ሀገሪቱን የመሰረቷት የኖህ የልጅ ልጆች እና አቢስና ሰብታ ኢትዮጵያን የመሰረቱ በስማቸው ሀገሪቱን ያስጠሯት እንደነበረ ብፁዕ አባታችን አቡነ ጎርጎርዮስ ካልዕ በጻፉት መጽሐፋቸው ላይ ጦምረውልናል። አቢስና ሰብታ ይህንን ኢትዮጵያን ሲመሰርቱ በአቢስ አቢሲኒያ እየተባለች ትጠራ ነበረ። በሰብታ ደግሞ ሰብታ በሚባለው የኖህ የልጅ ልጅ የሳባ ምድር እየተባለች ትጠራ ነበር። ምድረ አግዓዝያንም እየተባለች ትጠራ ነበር። አግዓዘ ነፃ አወጣ፣ አና አግዓዝያን ማለት ነፃ ህዝቦች ማለት ነው። ከደሙ ነፃ የሆኑ ህዝቦች በሞቱ በግድያው ያልተባበሩ። ምድረ አግዓዚ ነፃ ህዝብ ከአምልኮተ ጣዖት ነፃ ሆነው በአንድ አምላክ ማመን የጀመሩበት ወቅት ነበረ። የኖህ የልጅ ልጆች በአንድ አምላክ ማመንን ያውቁ ነበረ። በዚህ የተነሳ አንድ አምላክን ያመልኩ ስለነበረ ሀገሪቱን የመሰረቱት አቢስና ሰብታ በአንድ አምላክ ስለሚያመልኩ ህዝቡም ሁሉ በአንድ አምላክ ያመልክ ነበረ። ያ ሕገ ልቦና ይባላል። የተጻፈ ሕግ የለም፣ የሚታይ ነገር የለም። ነገር ግን በልቦናቸው አንድ አምላክ እግዚአብሔር አለ ብለው ያምኑለት፣ ይገዙለት፣ ይንበረከኩለት ነበረ። በዚህ ምክንያት በሕገ ልቦና እስከ ሕገ ኦሪት ድረስ ቆይተናል። ንግስቲቱ ወደ ኢየሩሳሌም ሄዳ ከንጉስ ሰሎሞን የመጀመሪያውን ቀዳማዊውን አጼ ምኒልክን ጸንሳ ወደ ሀገሯ ስትመለስ ምኒልክ የተወለደው በኢትዮጵያ ወይንም በሀበሻ ምድር ላይ ነው። አሁን በዚህ ክፍለ ዘመን አጠራር በአስመራ አካባቢ የሚገኝ ማይበላ የሚባል አካባቢ አለ። ይሄ ማይበላ የሚባለው አካባቢ ላይ ነው ቀዳማዊው ምኒልክ እንደተወለደ ታሪክ የሚነግረን። ማይበላ የሚባለውንም ስም በዚያን ጊዜ ነው ያገኘው። ማይበላ ማለት ውሃ በሏት፣ ውሃ ስጧት፣ ለማርያም አራስ ውሃ ስጧት። በዚያን ጊዜ እንግዲህ እመቤታችን ባትወለድና ያ ባይሆንም በዚህ ክፍለ ዘመን ማይበላ ወይንም ውሃ ስጧት በምጥ ተጨንቃለች፣ በምጥ ደክማለች እና ውሃ ስጧት የሚለውን በአስመራ አካባቢ ያለውን ማይበላ የሚባለውን ስያሜ የተሰጠው ከዛ የተነሳ ነው። ከዛም በኋላ ወደ ንግስና ቦታቸው ከሄዱ በኋላ ወደ አክሱም 22 ዓመት ሲሞላው ቀዳማዊው ምኒልክ አባቱን ማየት ስለፈለገ ወደ ኢየሩሳሌም መሄድ ፈለገ። የጠቢቡ ሶሎሞን ልጅ ነው ቀዳማዊው ምኒልክ። ወደዛ ከሄደ በኋላ የአገሩን ቋንቋ ተምሮ የኦሪትን የአምልኮ ስርዓት ተምሮ ካህናተ ኦሪትን ይዞ አሁን በአክሱም የምትገኘውን ታቦተ ጽዮንን ይዞ ወደ ሀገራችን መጣ። ያ እንግዲህ ከሕገ ልቦና ወደ ሕገ ኦሪት የተሸጋገርንበት ጊዜ ነው ማለት ነው። አሁን የተጻፈበት ሕግ ያለበት ጽላቱን ይዞ ወደ ሀገራችን መጣ። ከዛም በኋላ የበግ፣ የጊደር፣ የላም መስዋዕትን ማቅረብ ከዛም በኋላ በኢትዮጵያ በሙሉ ኢትዮጵያ ተጀመረ። አሁን በአክሱም ዙሪያ አካባቢ፣ በአዶሊስ ዙሪያ አካባቢ፣ በዚህ በባህር ዳር አካባቢ፣ በታች በአርባ ምንጭም አካባቢ፣ በደቡቡም አካባቢ፣ በዚህ በምስራቁም አካባቢ ሁሉ የሚገኙ አሁን የቀድሞ የምኩራብ ፍርስራሾች አሉ። ያ የሚያሳየን ሕገ ኦሪትን የኢትዮጵያ ቤተክርስቲያን ትጠቀም፣ ታከብር፣ በዛ ውስጥ እግዚአብሔርን ታመልከው እንደነበረ የሚያሳዩ ቅሪታ የታሪክ አካሎች ናቸው። በዚህ እንግዲህ ለረጅም ጊዜ ከተጓዝን በኋላ በሐዋርያት ሥራ በምዕራፍ 8 ላይ እንደተመዘገበው ጃንደረባው ጌታ ከተነሳ በኋላ የኢትዮጵያ ሰዎች ወደ ኢየሩሳሌም መሄድ ልምዳቸው ነበረ። የፋሲካን በዓል በዛ ያከብሩ ነበረ። በዛ ለማክበር ከሄዱት ውስጥ አንደኛው ይሄ ጃንደረባው በ34 ዓመተ ምህረት ለፊልጶስ ጌታ ተገልጦ ኢትዮጵያዊ ጃንደረባ በዛ በጋዛ መስመር ወደ ሀገሩ እየተመለሰ ነውና ሂድና አጥምቀው ተብሎ ተልኮ ጃንደረባውን በሰረገላ ተጭኖ ወደ ሀገሩ ለመመለስ ጥቅል መጽሐፍን ያነብ ነበር ይላል። እንደ ዛሬ በዚህ መልኩ ሳይጠረዝ መጽሐፉ ያኔ ጥቅል መጽሐፍ ነበረ፣ የተጠቀለለ መጽሐፍ ነበረ። ያንን ጥቅል መጽሐፍ የሚያነበው የኢሳይያስን ትንቢት ነበረ። ነገር ግን ሐዋርያው ተጠግቶ ይህ የምታነበውን ታውቀዋለህን ቢለው፣ አይ ተርጓሚ ሳያስፈልገኝ እንዴት ላውቅ እችላለሁ? ተርጓሚ ያስፈልገኛል። ይህንን ስለማን እንደሚናገር ስለማን እንደሚያወራ ላውቅ አልችልም። ስለዚህ መምህር ያስፈልገኛል በማለቱ ኢትዮጵያዊው ጃንደረባ ፊልጶስ ያንን ያነበው የነበረው የኢሳይያስን ትንቢት በደንብ አድርጎ አብራርቶ ነግሮታል። ልብ በሉ። የሚነግረኝ፣ የሚተረጉምልኝ፣ የሚያስተምረኝ ሳላገኝ እንዴት ላውቀው እችላለሁ? መጽሐፍ ቅዱስ የተጻፈው በእግዚአብሔር መንፈስ ነው። የጻፉት ቅዱሳን ሰዎች ናቸው። ይህንን ቅዱሳን ሰዎች የጻፉትን መጽሐፍ ቅዱስ የምናነበው በመንፈሳዊ ዓይን ነው። መንፈሳዊ ትርጉሞች አሉት። መንፈሳዊ መልእክቶች አሉት። ምስጢራዊ ትርጓሜዎችም አሉት። አሁን ማንም እየተነሳ ኢየሱስን ተቀብያለሁኝ ብሎ እንደፈለገ እየገለጠ እንደሚያነበው አይደለም። ያ ቢሆን ኖሮ ኢትዮጵያዊው ጃንደረባ ይህንን መናገር አይጠበቅበትም ነበር። ኢትዮጵያዊው ጃንደረባ ያንን የብሉይ ኪዳን ጥቅል መጽሐፍ እያነበበ ስለማን እንደሚናገር የነገረው ፊልጶስ ነው። መንፈስ ቅዱስም ወደ ኢትዮጵያዊው ጃንደረባ የላከው እንዲተረጉምለት እንዲያስተምረው ብቻ ሳይሆን አማኝ ሕዝብ ስለሆነ እንዲያጠምቀውም ጭምር ነው። ኢትዮጵያዊ ጨዋነትን የተላበሰ አነጋገር ነበረ። መንፈሳዊ ጨዋነትን የተላበሰ አነጋገር ነበረ። የሚተረጉምልኝ ሳይኖር ላውቅ አልችልም። የሚተረጉምልኝ ሳይኖር ሳልማር ሳላውቅ የመናገር ጠባይ የኢትዮጵያውያን ጠባይ እንዳልነበረ ነው ጃንደረባው የሚነግረን። ለዚህ ነው ኢትዮጵያውያን ሁልጊዜ ትምህርት ከአባቶች የሚጠብቁት። ኢትዮጵያውያን ከጃንደረባው ከኢትዮጵያዊው የወረሱት ጨዋነትና ሃይማኖታዊ ስነ ምግባር ነው። ማንም ሰው እንደፈለገ የፈለገውን ነገር ሊል ይችላል። አንድ መንግስት የሚያረቀው ህገ መንግስት እንኳን ህግ አውጪ አለው፣ ህግ ተርጓሚ አለው፣ ህግ አስፈጻሚም አለው። መሀል ላይ ያለው ህግ ተርጓሚ ነው። ህጉ የተጻፈው ህገ መንግስት በምን መልኩ ነው የሚተረጎመው የሚለውን የሚተረጉሙ ህግ አውጪና ነባራዊውን የሀገሪቱን ሁኔታ የሚያውቁ አዋቂ ሰዎች ናቸው። ለምድራዊው ህግ ይህን ያህል ህግ አውጪ፣ ህግ አርቃቂ፣ ህግ ተርጓሚ፣ ህግ አስፈጻሚ ካለው ለንጉሠ ሰማይ ወምድር ለኢየሱስ ክርስቶስ ቃል ወይንም ለእግዚአብሔር ቃል ደግሞ ምን ያህል ተርጓሚ አያስፈልገው? ይህን የተገነዘበው ኢትዮጵያዊው ጨዋው ጃንደረባ የሚተረጉምልኝ ሳላውቅ ይሄንን እንደፈለግኩ ልለው አልችልም በማለቱ ተረጎመለት፣ ተማረ። ከተማረ በኋላ እንዳልጠመቅ የሚከለክለኝ ታዲያ ምንድን ነው? ይኸው እዚህ አካባቢ ውሃ አለ አለው። ወረዱ። በማቴዎስ ወንጌል በምዕራፍ 28 ከቁጥር 19 ወይንም ከምዕራፍ 19 ከቁጥር 28 እንደተገለጠው ሄዳችሁ በአብ በወልድ በመንፈስ ቅዱስም አጥምቋቸው ተብሎ በተሰጣቸው ስልጣን መሰረት ፊልጶስ ያንን ጃንደረባ በ34 ዓመተ ምህረት አጥምቆ ወደ ኢትዮጵያ መጥቷል። ከዛን ጊዜ ጀምሮ እንግዲህ አዲስ ኪዳን ወይንም ወንጌል፣ ሕገ ወንጌል ወደ አገራችን ገብቷል ማለት ነው። እንግዲህ ለእኛ እድገት ነው። ኢትዮጵያዊ ሆኖ የሚቀበለው ክርስትና የለም። ልብ በሉ። አንድን ኢትዮጵያዊ ኢየሱስን ተቀበል፣ አንድን ኢትዮጵያዊ ክርስትናን ተቀበል ማለት ታሪካዊ ስህተት ነው። ኢትዮጵያውያን ምንድን ናቸው? በሕገ ልቦና የነበሩ ናቸው። በሕገ ኦሪት የነበሩ ናቸው። ከዛም በኋላ ወደ ሕገ ወንጌል የመጡ ናቸው። ሕገ ልቦናው አዲስ አይደለም ለዛ ሕዝብ። ሕገ ኦሪቱ አዲስ አይደለም ለዛ ሕዝብ። ሕገ ወንጌሉንም እንደዚሁ አዲስ አይደለም ለዛ ሕዝብ። ኢትዮጵያውያን ወይንም ኢትዮጵያዊው ጃንደረባ ክርስትናን ከተቀበለ ከ2 ዓመት በኋላ ነው ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች መልእክት የጻፈው፣ ለቆሮንቶስ ሰዎች መልእክት የጻፈው፣ ለፊልጵስዩስ ሰዎች መልእክት የጻፈው፣ ለጢሞቴዎስ ልጁ መልእክት የጻፈው። ይህ ሐዋርያ ጳውሎስ ክርስትና የተቀበለው የመጣው ወደ ኢየሱስ ክርስቶስ አዳኝነት አምላክነት የመጣው ኢትዮጵያውያን ካመኑ ከ2 ዓመት በኋላ ነው። ይህን ያህል ቅድምና አለን። ዛሬ አዲስ ነገር ተፈብርኮ አዲስ ነገር መጥቶ እነከሌን ተቀበሉ እነከሌን ተቀበሉ የምንባል ህዝቦች አይደለንም። የተወለድነው አባቶቻችን ሕገ ወንጌልን ከሰው በፊት ከተቀበሉ አባቶች ነው የተወለድነው። ሕገ ኦሪትን ከሚያውቁ ከተቀበሉ ከደከሙ አባቶች ነው የተወለድነው። ሕገ ልቦናን ከሚያውቁ አምድ አምላክን ከሚያመልኩ ሰዎች የተገኘን ፍሬዎች ስለሆንን ዛሬ እንደ አዲስ አማኞች ኢትዮጵያውያን ወጣቶች፣ ኢትዮጵያውያን ጎልማሶች፣ ኢትዮጵያውያን እናቶችና አባቶች ጌታን ተቀበሉ እየተባሉ አዲስ የሚሰበክልን ጌታ የለም። ይሄንን ያነሳንበት እንግዲህ የእግዚአብሔር ቃል ይበቅላል፣ የእግዚአብሔር ቃል ሕያው ነው፣ አይሞትም። የእግዚአብሔር ቃል የሚተካ ነው፣ ከማይጠፋ ዘር ነው የተወለድነው ስንል ነፍሳችን ክርስቶስን አምልካ ባዳኝነቱ አምና ስጋውን በልታ ደሙን ጠጥታ ወደ መንግስተ ሰማያት ለዘላለም ወደሚኖርበት ዓለም የምትገባበት ብቻ ሳይሆን ይህንን የሞተልንን ኢየሱስ ክርስቶስንና እርሱ ያከበራቸውን ቅዱሳኑንም ክብር እየሰጠን የእሱን አዳኝነት፣ አምላክነት፣ መድኃኒትነት እየመሰከርን የነፍሳችን ቤዛ እርሱ እንደሆነ እየመሰከርን ለስጋችን ደግሞ ቅዱሳኑ ቤዛ ጥላ መከራ ከሚደርስብን ነገር ቤዛ ጥላ ሊሆኑን ይችላሉ እያልን እየመሰከርን እንድንኖር ያ ዘር የሚተካ የሚበቅል ሕያው እንደሆነ ነው ይህ ቃል የሚያስረዳው። ከማይጠፋ ዘር ነው የተወለዳችሁት ያለን። ከማይጠፋ ዘር ስለተወለድን ነው ከ2000 ዓመት በላይ አሁንም የኢየሱስ ክርስቶስ አምላክና እናትና መድኃኒትነትን የሚሰብኩ ሐዋርያት እየተተኩ ሌሎችን እየተኩ የመጡት። የእግዚአብሔር ቃል ሕያው ነው ብለን የምናምን ከሆነ፣ የእግዚአብሔር ቃል የማይሞት ነው ብለን የምናምን ከሆነ በሌላው ውስጥም የሚያድርና የሚዘራ የሚበቅል ዘር ነው ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ በቅሏል፣ ጢሞቴዎስን ተክቷል። ጢሞቴዎስ በቅሏል፣ ሌሎች ደቀ መዛሙርትን ተክቷል። እንደዚህ እያለ ከማይጠፋ ዘር መወለዳችንን የሚያረጋግጠው እየተተካካን መምጣታችን ነው። ከነኚህ መካከል በሀገራችን በኢትዮጵያ ቅዱስ የሆነውን የእግዚአብሔርን ቃል በማስተማርና በአንዳንድ ቦታ አምልኮ ጣዖትን በመቃወም ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ሰዎችን ከመለሱት ቅዱሳን መካከል አንደኛው ዛሬ አባታችን ጻድቁ አቡነ ተክለ ሃይማኖት ናቸው። አቡነ ተክለ ሃይማኖት በሀገራችን በኢትዮጵያ የተወለዱ ኢትዮጵያዊ ጻድቅ ናቸው። እኚህ አባት ሌሎች አባቶች አሉን። ሌሎቹ አባቶች ተሰዓቱ ቅዱሳን የሚባሉ ከሌሎች ሀገር ፈልሰው የመጡ ቅዱሳን አባቶቻችን ናቸው። እኚህ አባት ግን አገር በቀል አባት ናቸው። እኚህ አባት በደብረ ጽላልሽ የተወለዱ ከካህኑ ከጸጋ ዘአብና ከእግዚ አርአያ የተወለዱ እናት ናቸው፣ አባት ናቸው። አባታቸውም ካህን ነው። እግዚአብሔርን የሚፈሩ እግዚአብሔርን የሚያመልኩ አባት ናቸው። አባታችን አባ ጸጋ ዘአብ። እናታቸው እግዚአብሔርም እንደዚሁ የተባረከች ቅድስት እናት ናት። እግዚአብሔርን ከሚፈሩ ሰዎች መካከል የሚገኝ ፍሬ እግዚአብሔርን የሚፈራ ይሆናል። እግዚአብሔርን ከሚታዘዝ ቤተሰብ የተገኘ ፍሬ ልጆቹ ወይም የተወለዱት ፍሬዎች ለልጆቻቸው ለአባቶቻቸው የሚታዘዙ ይሆናሉ።
ይህን ካነሳን ዘንዳ አንድ ምሳሌ እናንሳ። ያለንበት በውጭው ዓለም ስለሆነ ልጆቻችንን ታዛዥ የምናደርገው በምን መልኩ ነው? ወይም ልጆቻችን የማይታዘዙ ለምንድን ነው? አሁን አባታችን አባ ተክለ ሃይማኖት ለወላጆቻቸው የሚታዘዙ ልጅ ነበሩ። ወላጆቻቸውን በእርሻ የሚያግዙ ቅዱስ አባት ነበሩ። በልጅነታቸው ቤተሰቦቻቸው በእርሻ ስራ የሚተዳደሩም ስለነበረ እግዚአብሔርን ከማገልገል ጎን ለጎን ጸጋ ዘአብ ራሱንና ቤተሰቦቹ ኑሮውን ለመደጎም በእርሻ ስራ የተሰማራ ጻድቅ ካህን ነበረ። በዚህ ሂደት ውስጥ አባታችን አባ ተክለ ሃይማኖትም ለአባታቸው ለጸጋ ዘአብ ይታዘዙ ነበረ። የአባታችን የአባ ተክለ ሃይማኖት መታዘዝ ምንጩ የአባታችን የአቡነ ተክለ ሃይማኖት አባት ጸጋ ዘአብ ለእግዚአብሔር በመታዘዛቸው ነው። ልጆቻችን ለኛ ታዛዥ የሚሆኑት እኛ ወላጆች ለእግዚአብሔር ታዛዦች ስንሆን ነው። አባታችን አብርሃም ለእግዚአብሔር የታዘዘ ስለነበረ የሚታዘዝ ልጅ ተሰጠው። እንደምታውቁት አባታችን አብርሃም ልጅ አልነበረውም። ቢሆንም ግን በእግዚአብሔር ላይ ያኮረፈ አባት አልነበረም። ሁልጊዜ በጌታ ወይንም በእግዚአብሔር ደስ የሚለው አባት ነበረ። ነገር ግን እግዚአብሔር ወርዶ ስላሴዎች አጋዕዝተ ዓለም ስላሴ እነሆ ልጅን እንደሚወልድ ከነገረውት በኋላ ይስሐቅ ተወለደ። ይስሐቅ ከተወለደ በኋላ እግዚአብሔር ለአብርሃም የጠየቀው ጥያቄ ነበረ። የምትወደኝ ከሆነ ልጅህን ሰዋልኝ አለው። አሁን አብርሃም አስቀድሞም ከቤተሰቦቹ ሲወጣ ለእግዚአብሔር ታዛዥ ሆኖ ነው የወጣው። አሁን ደግሞ ልጅህን ሰዋልኝ ብሎ እግዚአብሔር አምላክ አብርሃምን ሲጠይቀው አብርሃም እሺ ብሎ ሾተሉን፣ እንጨቱን፣ ድንጋዩን አስይዞ በአህያው ሌላውን ጭኖ ሎሌዎቹን አስከትሎ ሰዋልኝ ወደ ተባለው ተራራ ሄዱ። ሲሄዱ ይህ ብላቴና ምንም ይሁን ምን ከአባቱ እጅ የማምለጥ አቅም አለው። ዛሬ ልጆቻችን በእግሮቻችንም በእጆቻችንም ተሽሎክሉከው እንደሚያመልጡት ሁሉ ይስሐቅ ከአባቱ ከአብርሃም እጅ የማምለጥ አቅም ነበረው፣ ግን አላመለጠም። ለምን? አብርሃም ለእግዚአብሔር ታዛዥ ስለነበረ እግዚአብሔር ደግሞ ለአብርሃም የሰጠው ልጅ ታዛዥ ነበረ። ማንም ሰው እንክርዳድ ዘርቶ ስንዴ አያጭድም። ስንዴ ከዘራ ብቻ ስንዴ ያጭዳል። መታዘዝን ስለዘራ አብርሃም የሚታዘዝን ልጅ እያጨደ ነው። የማይታዘዝ ለአምላኩ የማይታዘዝ ቤተሰብ፣ አለመታዘዝን የሚዘራ ቤተሰብ አለመታዘዝን ከልጆቹ ያጭዳል። አብርሃም ወደ መሰዊያው ከደረሰ በኋላ የሚሰዋው ማን ነው ብሎ ይስሐቅ ከጠየቀ በኋላ እሱ እንደሚሰዋም ተነግሮት ይስሐቅ እስከ ሞት ድረስ ታዛዥ ነበረ። ይገርማል። ምክንያት አብርሃም ለእግዚአብሔር ታዛዥ ስለነበረ ነው። ሌላ ሚስጥር የለውም። ልጆቻችን ለምን አይታዘዙንም የሚል ጥያቄ በውስጣችን ካለ መልሱ አንድ ነው። እኛ ለእግዚአብሔር ስላልታዘዝን ነው። እኛ እግዚአብሔርን እሺ፣ በጎ፣ በጀ ማለት ስላልቻለን ነው። ስለዚህ ልጆቻችንን በለሰለሰ ቋንቋ መናገሩ ብቻውን ታዛዥ አያደርጋቸውም። ታዛዥ የሚያደርግ መንፈስ ከእግዚአብሔር ስለሚሰጥ ያንን የሚሰጠው ደግሞ ከእግዚአብሔር ሲሆን ነው። እኛ ለእግዚአብሔር ስንታዘዝ፣ እኛ መታዘዝን ስንዘራ፣ ልጆቻችን ደግሞ ለእኛ የመታዘዝ ጸጋ ይሰጣቸዋል። ይስሐቅ ቀጠለ፣ አንተን የምትሰዋው ሲባል በዚህ ክፍለ ዘመን ቢሆን ኖሮ በዛን ዘመን እንኳን 911 ስለሌለ የሚደውል አይኖርም። እርሱ ግን ምንድን ያለው? አባቴ ሆይ አለው፣ እነሆ እኔ አንድ ልጅህ ነኝና ዓይን ዓይንህን እያየሁኝ እኔን ከመሰዋት ተቆጥበህ ከአምላክህ ከእግዚአብሔር ጋር እንዳትጣላ እኔን በአፌ ድፋኝና ሰዋኝ አለው። ይስሐቅ አባቱ አቅመ ደካማ ለሆነው ነገር ግን በእምነት ጠንካራ ለነበረው ለአብርሃም የማምለጥ አቅም የነበረው ብላቴናው ይስሐቅ አቅመ ደካማነቱን አይቶ ገፍትሮ መሄድን ሳይሆን የመረጠው በሐሳቡ ተስማምቶ የበለጠ አብርሃም ከሚፈልገው በላይ ታዛዥ ሆነ ይስሐቅ። በማንፈልገው መጠን አይደለም፣ በምንፈልገው መጠን ልጆቻችንን ለማዘዝና ታዛዥ እንዲሆኑ እግዚአብሔር በሚፈልገው መጠን ታዛዥ ልንሆን ያስፈልጋል። ለማ? ለእግዚአብሔር። አባታችን ጸጋ ዘአብ ለእግዚአብሔር የሚታዘዝ ካህን ስለነበረ የሚታዘዘውን ልጅ ተክለ ሃይማኖትን ሰጠው፣ ታዛዥ አደረገው። በመስራት እርሻን በማረስ ይተዳደር ነበርና አባ ጸጋ ቄሱ ጸጋ ዘአብ አባታችን አባ ተክለ ሃይማኖትም እንደዛው እየረዳው እያገዘው ይኖር ነበር። ከዚህ በኋላ እግዚአብሔር አባታችን አባ ተክለ ሃይማኖትን መረጠው፣ ለወንጌል አገልግሎት መረጠው። በእርግጥ ጸጋ ዘአብ እንደ እርሱ ካህን ሆኖ በሕግ ተወስኖ እንዲኖር ፍላጎቱ ነበረ። ነገር ግን አባታችን አባ ተክለ ሃይማኖት አስቀድሞ የተመረጠ ጻድቅ ስለነበረ ራሱን ለእግዚአብሔር ሰውቶ በጾም በጸሎት ተወስኖ ይኖር ነበር። ከዚህ በኋላ በመላው ኢትዮጵያ እየዞረ ወንጌልን ያስፋፋ ነበረ። መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ አምልኮተ ጣዖት የሚያመልኩትን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር በመመለስ ጋኔን ያደረባቸውን ሰዎች በጸሎት ጋኔኑን በማስወጣት ከእግዚአብሔር ጋር የተጣሉትንም ሰዎች ከእግዚአብሔር ጋር በጾም በጸሎት በንስሐ በምልጃው እያስታረቀ ይህንን ዓለማችን አሁን ዛሬ እንደዚህ በደመቀ መልኩ ክርስትናን የምንሰብክባት የምንማርባት፣ አዎ ባህረ ጥምቀቱን በነጻነት ማንም ሳይከለክለንና ሳይገድለን የምናከብርባት፣ ባህረ መስቀሉን እንደፈለግን የመስቀሉን በዓል እንደፈለግን የምናከብርባት፣ ገዳማቱን በፈለግነው ቦታ የምንመሰርትባትን ሀገር በኪደተ እግሩ በእግሩ እየሄደ በእንስሳት እየሄደ ያስተማረ ከወንጌል የበቀለ ጻድቅ ሐዋርያ ነው። ይህ አባት ነው እንግዲህ ዛሬ የእሱ በዓል ነው። የኚህ የጻድቁ አባታችን የአቡነ ተክለ ሃይማኖት በዓል ነው። ዛሬ ምንድን ነው የተክለ ሃይማኖት በዓል? በደብረ ሊባኖስና በደብረ አስቦ መካከል ዛሬ ትልቅ በዓል ተደርጓል። ከዛም አልፎ ደግሞ የኢትዮጵያ ንጉሠ ነገሥት የነበረው ንጉስም እንደዚሁ ይህንን ታላቅ በዓል ለመፈጸም መንበረ ንግስናውን ትቶ ወደ ገዳመ አስቦ በመሄድ የአባታችንን የጻድቁን የተክለ ሃይማኖትን አጽም ያፈለሱበት ዕለት ነው። ፍልሰተ አጽም ነው።
አሁን በዚህ ባሳለፍነው ሳምንት የግብፅ 31 ሰማዕታትን ብፁዕ ቅዱስ አቡነ ቴዎድሮስ ካለው መንግስት ጋራ ከሊቢያ መንግስት ጋራ በመነጋገር ፍልሰተ አጽም አከናውነዋል። ፍልሰተ አጽም ማለት ከአንድ ቦታ የቅዱሳንን አጽም ወደ ሌላ ቦታ መውሰድ ማለት ነው። ፍልሰተ አጽም። እኚህ ጻድቅ የግብፅ ፖፕ ወይንም የግብፅ ፓትርያርክ የግብፅ አባት ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ እግዚአብሔር ነው፣ እርሱ አዳኝና መድኃኒት ነው። በእሱ ብታምኑ በአብ በወልድ በመንፈስ ቅዱስም ብትጠመቁ ስጋውን ብትበሉና ደሙን ብትጠጡ እርሱ ከእናንተ ጋር ይኖራል፣ የዘላለም ሕይወት ታገኛላችሁ ብለዋቸው ስለነበረ በዛን ጊዜ ለነበሩ አራጆቻቸው የለም ይህንን አዳኝ መድኃኒት የእግዚአብሔር ልጅ እግዚአብሔር የምትሉትን ካልካዳችሁ በስተቀር አንገታችሁን በስለት እንቆርጣለን ያሏቸውን አላውያንን ሳይፈሩ አንገታችንን ቁረጡት እንጂ ከኢየሱስ ክርስቶስ ጋር ያለንን የገዥነትና የተገዥነት የፈጣሪና የፍጡርነት ግንኙነት አናቋርጥም በማለታቸው ተሰውተው የነበሩ የ31ዱን ሰማዕታት አጽም ከሊቢያ ወደ ግብፅ መውሰዳቸው ፍልሰተ አጽም ይባላል። አጽማቸው ከሊቢያ ወደ እስክንድሪያ መፍለሱ ማለት ነው። ልክ እንደዚሁ ሁሉ ዛሬ ግንቦት 12 ቀን የጻድቁ አባታችን የአቡነ ተክለ ሃይማኖት አጽም ከደብረ አስቦ ወደ ደብረ ሊባኖስ የፈለሰበት ዕለት ነው። የቅዱሳን አጽም ማፍለስ በሀገራችን የተለመደ ነው። ያዕቆብ በግብፅ ቢሞትም በግብፅ ቢቀበርም አጽሙ በዛ እንዲኖር ስላልፈለጉ ኋላ ሲወጡ ይዘው ወጥተዋል። እንደዚሁ ሁሉ ጻድቁ አባታችንም ከደብረ አስቦ ወደ ደብረ ሊባኖስ አጽማቸው የፈለሰበት ዕለት ነው። ስለዚህ አነበዋለሁ፣ እንዲህ ይላል። የተወደዳችሁ ወንድሞች ሆይ የሴምና የካም የያፌት ልጆች ይላል። በዛሬይቱ ቀን ስለ አባታችን ስለ ተክለ ሃይማኖት በዓለ ፍልሰቱ ክብር ተሰብስበው በግንቦት 12 ቀን ጳጳሱ አባ ማርቆስና ጻድቁ ንጉሥ አጼ ናኦድ አጽሙን በወርቅ ሳጥን አድርገው ከደብረ አስቦ ወደ ደብረ ሊባኖስ አዛወሩት ይላል። ልብ በሉ። ዛሬ ቅዱሳንን የሚራገም ትውልድ ትላንትና ግን የተፈጠረው ከየትኛው ትውልድ ነበረ? ከነ አጼ ናኦድ የተገኘ ትውልድ ነው። ንጉሱ አጼ ናኦድ ከጳጳሱ ከአባ ማርቆስ ጋራ በመሆን ወደ ደብረ አስቦ በመሄድ የአባታችንን አጽም ልክ ጌታ ኢየሱስ ክርስቶስን ዮሴፍና ኒቆዲሞስ ጥሩ ሽቱ በብዙ ነገር የተቀመመ መልካም መዓዛ ያለውን መግነዝ በዛ ቀብተው እንደገነዙት ሁሉ ከዚህ የተማሩ፣ ያው ይህ ስራ የሚበቅል ስራ ነው። የዮሴፍ ስራ የኒቆዲሞስ ስራ ሕያውና የሚበቅል ስራ ነው። የጌታ የኢየሱስ ክርስቶስም ቃል ሕያውና የሚበቅል ሕያው ዘር ነው። አሁን ከትውልዱ ጋር መግባባት ያልተቻለበት ትልቁ ምክንያት ምንድነው? የእግዚአብሔር ቃል በነበረበት ቦታ ተወስኖ ይኖራል ነው። በቃ ዘመን ገድቦታል አይነት አነጋገር ነው። የቤተ ክርስቲያኑ አነጋገር እርሱን ዘመን አይገድበውም። ቃሉ ሕያው ነው። የሚበሰብስ ደርቆ የሚቀር ቃል የለውም እግዚአብሔር። ነገር ግን ሕያውና የማይሞት የሚበቅል የሚተካ ዘር ነው ያለው። ደግነት በአብርሃም እንዳልቀረ ወደ ይስሐቅም እንደመጣ፣ ደግነት በይስሐቅ እንዳልቀረ ወደ ያዕቆብም እንደመጣ፣ ሃይማኖትና ተስፋ በያዕቆብ እንዳልቀረ በያዕቆብ ልጆች ላይም እንደተላለፈ፣ እንደዚሁ ሁሉ የእግዚአብሔር ቃልና የመጽሐፍ ቅዱስ ሕያው ቃሉ የሚበቅልና ሌሎቹን እያፈራ የሚመጣ ቀጣይነት ያለው ቃል ነው ነው የምትለው ቤተክርስቲያን። የምናምነው ይሄንን ነው። እንደዚሁ ሁሉ ጌታችን ኢየሱስ ክርስቶስ በእኔ ብታምኑ ከእኔ የበለጠ ነገር ታደርጋላችሁ ያለው ቃል ሟች ቃል አይደለም፣ በስባሽ ቃል አይደለም፣ ውስን አይደለም፣ ግድብም አይደለም። የማይወሰን፣ የማይገደብ፣ የማይወሰን፣ የሚበቅል፣ የሚያፈራ ነው። በጸሎተ ቅዳሴ ላይ ይህንን የከበረ የወንጌልን ቃል እንሰማ ዘንድ ሰምተንም 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስት ወራሾች እንሆን ዘንድ እርዳን እያለ ቄሱ ይጸልያል። አንዱ ቃል 30፣ 60፣ 100 ያማረ ፍሬ በስብሶ የማይቀር የሚበቅል ነው ማለት ነው። አንዱ ተዘርቶ ደግሞ 30 ይሆናል ማለት ነው። አንዱ ተዘርቶ 60 ይሆናል ማለት ነው። አንዱ ተዘርቶ 100 ያውም ያማረ ፍሬ። ጌታ ኢየሱስ ክርስቶስ ከዘራቸውና ከበቀሉት ዘሮች አንደኛው ጻድቁ አባታችን አቡነ ተክለ ሃይማኖት ነው። ድውያንን ይፈውስ ነበረ አምላክ፣ ሕሙማንን ይፈውስ ነበረ። ሕሙማነ ነፍስን በትምህርቱ ይፈውሳቸው ነበረ። ሕሙማነ ስጋን ደግሞ በተአምራት ይፈውሳቸው ነበረ። በእኔ ብታምኑ ይህንን ብቻ ሳይሆን ከዚህ የበለጠውን ታደርጋላችሁ ሲል ደግሞ ቃሉን ሰጠ። ያ ቃሉ ደግሞ 30፣ 60፣ 100 ያማረ ፍሬ ያፈራ። እነ ጳውሎስን፣ እነ ጴጥሮስን፣ እነ ያዕቆብን፣ እነ ተስዓቱ ቅዱሳን፣ እነ አቡነ ተክለ ሃይማኖትን፣ እነ አቡነ አረጋዊን፣ እነ አቡነ ጰንጠሌዎንን፣ እነ አቡነ ቢሾይን፣ እነ አቡነ እንጦንስን፣ እነ አቡነ መቃርስን፣ እነኝህን ሁሉ በዓለም ላይ ያሉትን ቅዱሳን ሁሉ አፈራ። አሁን ትውልዱ እያለ ያለው ከዚህ በኋላ አለ ኢየሱስ በስተቀር ምንም የለም የሚል ከሆነ በተዘዋዋሪ ይህንን ሕያው ቃል የማይበቅል የማያፈራ እያለው ነው ማለት ነው። ይበቅላል፣ ያፈራል። ታሪኩም ሁሉ ይደገማል። አሁን ታሪክን ሲደግሙ አባታችን አባ ጳጳሱ ያዕቆብና ንጉሳችን አጼ ናኦድ የየትኛው ሀገር ንጉስ ነው እስቲ ቅዱሳንን በዚህ መልኩ የሚያከብር? ኢትዮጵያውያን ነገስታት እኮ ከቤተ ክርስቲያኑ የወጡ፣ ቤተ ክርስቲያኒቱ ቀብታ ያነገሰቻቸው፣ ዳዊት የደገሙ፣ መጽሐፍት ያወቁ፣ ክህነት ያላቸው፣ ስጋው ደግሞ የሚቀበሉ፣ መስቀል የሚሳለሙ፣ አዎ አባቶችን በጸሎታችሁ አስቡን የሚሉ ከነኚህ ዘር ተገኝተን እንዴት ነው እሱ ቅዱሳንን እየረገመ ሕያው የሆነውን የእግዚአብሔር ቃል ደግሞ አያብብም፣ አይበቅልም፣ አያፈራም እያልን Only Jesus እያልን የምንሄደው? ይህ እንዲሆን እኮ አንተ የምትሰብከው ኢየሱስ ነው የፈቀደው። ይህ እንዲሆን እኮ እሱ ፈቀደ። ለምን የእሱን ፈቃድ ትቃወማለህ? እንደውም አንድ ኢትዮጵያዊ መነኩሴ ከደረሳቸው ድርሰቶች ጻድቁ አባታችን አባ ጊዮርጊስ ዘጋስጫ ያለውን ልንገርህ። አልቦ ዘይብሎ ምንተ ገበርከ ዘንተ አሕሰምከ ወዘንተ አሰነይከ። ይኸውልህ ይህንን አያደርግም፣ ይሄ የእሱ መንገድ አይደለም ለምትለው ይህ ኢትዮጵያዊ ጻድቅ ምን እንዳለ ልተርጉምልህ በምትሰማው ቋንቋ። አልቦ ዘይብሎ ምንተ ገበርከ፣ ማንም ሰው ምንድን ነው ያደረግከው ሊለው አይችልም። ዘንተ አሕሰምከ ይህንን መጥፎ፣ ወዘንተ አሰነይከ ይህንን ግን መልካም አደረግክ ሊለው ኢየሱስ ክርስቶስን ማንም አይችልም ይላል። ክብርና ምስጋና ለሱ ይሁን። ይህንን ያደር ያለው እሱ ነው። ምን አለ? በእኔ ብታምኑ እኔ ከማደርገው በላይ ተአምራት ታደርጋላችሁ ብሎ ቃሉን ተስፋውን የሰጠው እርሱ ነው። በሐዲስ ኪዳንም በተለያየ መልኩ በብሉይ ኪዳን ነቢያትን ካህናትን እንደመረጠው ሁሉ በሐዲስ ኪዳንም በፈለገው መልኩ እየመረጠ የራሱን ሰዎች ቃሉን በአንደበታቸው ላይ እያስቀመጠ እስከ ዛሬ ድረስ የሚያስተምሩ መምህራን፣ እስከ ዛሬ ድረስ የሚፈውሱ፣ እስከ ዛሬ ድረስ ቀድሰው የሚያቆርቡትን ሁሉ እርሱ ራሱ በማይሞት ሕያው በሆነው ቃሉና አጠራሩ የጠራቸው ናቸው። ስለዚህ አንተ ይህ ትክክል አይደለም ለምትለው ሰው አባታችን አባ ጊዮርጊስ ሲነግርህ ምን ይላል? አልቦ ዘይብሎ ማንም እንኳን አንተ ማንም አይለውም። ዘንተ አሕሰምከ ወዘንተ አሰነይከ፣ ይህን መጥፎ ይህን ደግ አደረግክ ሊለው የሚችለው ማንም የለም። እግዚአብሔር ማንም የለም። ከኔ እናንተ የሚጠበቀው ንስሐ መግባት ነው። ከኔ እናንተ የሚጠበቀው የእግዚአብሔርን ማዳን ዝም ብሎ ማየት ነው። ከኔ እናንተ የሚጠበቀው ቃሉን በአንደበቱ አድርገውልህ ከሆነ መናገር ነው። ከኔ እናንተ የሚጠበቀው የሰጠ ጸጋ ካለ በዛ ጸጋ እግዚአብሔርን ማገልገል ነው። ሌላው የእሱ ስራ ነው። አሁን የመጽሐፉን ቃል ነው እየዳኘ ነው ያለ ነው። ይሄ እንዲህ ትክክል አይደለም፣ ይሄ እንዲህ ትክክል አይደለም እያልን ያለ ነው። ነገር ግን ዮሴፍና ኒቆዲሞስ ጌታን እንደገነዙት ሁሉ ይሄ በኢየሱስ ክርስቶስ አምላክነት አምኖ ከካህን ተወልዶ እንደገና ወገኖቹ ደግሞ ከአምልኮተ ጣዖት ተመልሰው ይህ የሞተላቸውን አምላክ እንዲያመልኩትና እንዲወዱት ለእርሱ እንዲገዙት ሲመክር ሲገስጽ መከራን በዚህ ምክንያት መከራን ሲቀበል የነበረው አባታችን አባ ተክለ ሃይማኖትን ንጉሳችን አጼ ናኦድና አባታችን አቡነ ማርቆስ ምን አደረጉት ይላል። እነሆ በዛሬው ዕለት በደብረ ሊባኖስ ታላቅ በዓል ተደረገ። ጳጳሱ አባ ማርቆስ ከካህናቱ ጋር ስዕልና ወንጌል በመያዝ ንጉሱም ከመኳንንቱ ከሰራዊቱ ጋር በመሰለፍ በፍጹም ምስጋና እግዚአብሔርን አመሰገኑት ይላል። ካህኑ ጳጳሱ አቡነ ተክለ ሃይማኖት ሲደክሙለት የነበረውን ወንጌል ይዘው ወጡ። አቡነ ተክለ ሃይማኖት ይሰብኩት የነበረው ጌታ ኢየሱስ ክርስቶስ የተሰቀለበትን መስቀል ይዘው ወጡ። እንደገና ደግሞ የጌታን ስዕል፣ አዎ አባታችን አባ ተክለ ሃይማኖት ጣዖትን ወደሚያመልኩ ሰዎች ሄደው ዛፉ ላይ ጣዖት ዛፉ ላይ ሰይጣን አድሮበት በዛ በዛፉ ላይ ሆኖ ሰዎችን የሚያስት ነበረ። ያንን ዛፍ አባታችን አቡነ ተክለ ሃይማኖት በጸሎቱ በዛ ላይ ጋኔን እንዳለ እንዲናገር አዞት ዛፏ ላይ የነበረው ጋኔን እንዲናገርና እሱ አሳች እንደነበረ ሲያስታቸው በነበሩት ሰዎች መካከል እንዲናገር አድርጎታል ጻድቁ አባታችን አቡነ ተክለ ሃይማኖት። በዛ ፈንታ ሰይጣንን ሳይሆን እግዚአብሔርን እንዲያመልኩ ኢየሱስ ክርስቶስን እንዲያመልኩ አባታችን አቡነ ተክለ ሃይማኖት አስተማሩ። ያንን እንዲያመልኩ ያደረጓቸውን የጌታ የኢየሱስ ክርስቶስን ስዕል ይዘው ወጡ ነው የሚለው። የጌታችን መስቀል፣ እንደገና ጌታችን የተናገረው ወንጌል እሱኑ ሲሰብክ ስለነበረ አባታችን፣ እንደገና ደግሞ የጌታ የኢየሱስ ክርስቶስን ምስል ስዕል ይዘው ሲወጡ ንጉሱ ደግሞ ከሰራዊቱ ጋራ በመሆን ከመኳንንቱ ከመሳፍንቱ ጋር በመሰለፍ በፍጹም ምስጋና እግዚአብሔርን አመሰገኑት ይላል። ምክንያቱም ከማይጠፋ ዘር ስለወለደ፣ የሱ ዘር ስላልጠፋ። አምላክ እግዚአብሔር ነው እንጂ እንጨት አይደለም፣ ዛፏን አይደለም። ዛፏን አታምልኩ፣ ጣዖት ቅቤ አትቀቧት ብሎ ሲናገር የነበረውን የአባታችንን የአቡነ ተክለ ሃይማኖትን አጽም ከደብረ አስቦ ወደ ደብረ ሊባኖስ ለመመለስ የመጣው ንጉሥ ከመኳንንቱ ከመሳፍንቱ ጋር በመሆን የተክለ ሃይማኖትን አምላክ እግዚአብሔርን አመሰገኑ ይላል። በቅዱሳኑ ውስጥ እግዚአብሔር ተመሰገነ። በቅዱሳኑ ንግግር ውስጥ ብቻ አይደለም። በቅዱሳኑ ስብከት ውስጥ ብቻ አይደለም። በቅዱሳኑ ሕይወት ውስጥ ብቻ አይደለም። በቅዱሳኑ ፍልሰተ አጽም ውስጥም የተመሰገነው እግዚአብሔር ነው። እግዚአብሔር ነው። የአባታችን የአቡነ ተክለ ሃይማኖትን አጽም ለማፍለስ የመጣው ሰራዊት በዚህ አጋጣሚ እግዚአብሔርን አመሰገነው። የቅዱሳኑን ሕይወት ስንናገር፣ የቅዱሳኑን ሕይወት ስንመሰክር፣ ቅዱሳኑን ስናከብር አብሮ ከነሱ በላይ የሚከብረው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው እንጂ ኢየሱስ ክርስቶስን መሸፈን አይደለም። ልብ በሉ። ኢየሱስ ክርስቶስን መሸፈን ቢሆን ኖሮ አሁን አባታችን አባ ማርቆስ ይዞት ከቤተ መቅደስ ይዞት የወጣውን ነገር ልብ በሉ። ንጉሥ አፄ ናዖድ በሽታው በቤተ ክርስቲያን ውስጥ እስኪሞላ ድረስ መዓዛው እጅግ በጣም የጣፈጠ ሽቱ የአባታችንን አስከሬን ቀቡት ይላል። ልክ ዮሴፍና ኒቆዲሞስ እንዳደረጉት ይሄ ታሪክ ሕያው ታሪክ ስለሆነ፣ የሚበቅል ታሪክ ስለሆነ ፍሬው በማን ላይ ታየ? በአባታችን በአባ ማርቆስና በንጉሳችን በአፄ ናዖድ። ምን አደረጉ? የእግዚአብሔር ሰው የሆነውን የአባታችንን የአቡነ ተክለ ሃይማኖት ጌታ ኢየሱስ ክርስቶስን በመስበክ አካሉን ያደከመውን፣ በመጸለይ እግሮቹ በሕመም እስኪቆረጡ ድረስ አምላኩን ለኢትዮጵያ ሕዝብና ለዓለም ሁሉ ሲጸልይ የነበረውን አባታችንን የአቡነ ተክለ ሃይማኖትን አጽም፣ ይህቺ አጽም ለጌታዋ የታዘዘች አጽም ናት። ይህ አጽም ጌታውን በጸሎት ተጸምዶ ሲያመሰግን የነበረ አጽም ነው። ይህ አጽም ከአንድ ቦታ ወደ አንድ ቦታ ለጥቅም፣ ከአንድ ቦታ ወደ አንድ ቦታ ለትርፍ፣ ከአንድ ቦታ ወደ አንድ ቦታ ለኃጢአት የተመላለሰች አይደለችም። ነገር ግን የጌታውን ወንጌል ለመስበክ ከአንድ ቦታ ወደ አንድ ቦታ ሲመላለስ የነበረ፣ አምላኩን ሲያስተዋውቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እንዲመለሱ ሰዎችን ስታደርግ የነበረች አጽም፣ ብርሃንን ያሳየች አጽም፣ ከጨለማ ሰዎችን አውጥታ ብርሃን የሆነው ኢየሱስ ክርስቶስን ያሳየች አጽም፣ ከጨለማ ሰዎችን ከተሳሳተ መንገድ ሰዎችን አውጥታ እውነተኛ መንገድ የሆነውን የኢየሱስ ክርስቶስን መንገድ ያሳየች አጽም ስለሆነች አክብረዋት ንጉሳችን አፄ ናዖድና አባታችን አባ ማርቆስ መዓዛው እጅግ ያማረ ሽቱ ወይንም መዓዛው እጅግ በጣም ያማረ የጣፈጠ ሽቱ ያንን አስከሬኑን የአባታችንን አጽም ቀቡት ይላል። ይህን ስታስቡ አሁን ያ ኢየሱስ ክርስቶስ ከሞተ በኋላ ዮሴፍና ኒቆዲሞስ የቀቡትን ሽቱ እናስታውሳለን። ይህ ታሪክ ለካ የማይሞት ታሪክ ነው። ሕያው ታሪክ ነው። ድርጊቱ ሕያው ነው። ቃሉ ሕያው ነው። ድርጊቱ የሚበቅል ነው። ሕያው የሚበቅል ነው። ቃሉም የሚበቅል ነው። ያንን ካደረጉ በኋላ ይዘው የወጡት ምንድነው? የጌታን መስቀል ነው። ጌታ ኢየሱስ ክርስቶስ የተሰቀለበትን መስቀል ይዘው የወጡት የጌታ የኢየሱስ ክርስቶስን ወንጌል ነው። ይዘው የወጡት ደግሞ የጌታ የኢየሱስ ክርስቶስን ምስለ ፍቁር ወርዳን ስዕል ነው። አሁን በቅዱሳኑ ሕይወት ውስጥ ማን ነው እሱ እየተሰበከ ያለው? የወጣው የጌታ የኢየሱስ ክርስቶስ መስቀል ነው። በመስቀሉ የራቁትን አቅርቧል፣ የቀረቡትን ደግሞ አምጥቷል፣ አንድ አድርጓል። በመስቀሉ ሞትን በሞቱ ገሏል። በመስቀሉ እርቅ አድርጓል።
ጌታችን መድኃኒታችን ኢየሱስ ያ መስቀል ነው የወጣው። የጌታ የኢየሱስ ክርስቶስ ቅዱስ ወንጌል የተናገራቸው ወንጌሎች ናቸው የወጡት። ስለዚህ በቅዱሳን ሕይወት ውስጥም የሚመሰገነው የሚታወሰው እርሱ ኢየሱስ ክርስቶስ ነው እና አፄ ናዖድም ሰራዊቱም መኳንንቱም፣ እንግዲህ ልብ በሉ፣ ሰራዊቱም መኳንንቱም ለጌታ ለኢየሱስ ክርስቶስና ለቤተ ክርስቲያኒቱ ታዛዥ ስለነበሩ አፄ ናዖድም መሳፍንታቸውን፣ መኳንንቶቻቸውን፣ ሰራዊቶቻቸውን ይዘው መጥተው የጻድቁን አጽም ወደ ደብረ ሊባኖስ ለማፍለስ እግዚአብሔርን አመሰገኑት። አዎ፣ በጻድቁ በአባታችን በአባ ተክለ ሃይማኖት ልክ በኤርሚያስ አንደበት ቃሉን አስቀምጦ ለአሕዛብ ሁሉ ሐዋርያ አድርጎ ቃሉን ይናገር እንደነበረው እንደ ኤርሚያስ ቃሉን በአባታችን በአቡነ ተክለ ሃይማኖት አንደበት ላይ አድርጎ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለእሱ የሆኑት ሁሉ ወደ እርሱ እንዲመጡ ይሰብክ ያስተምር የነበረው ቅዱሱ ሰው ጻድቁ አባታችን አባ ተክለ ሃይማኖት ወደ ደብረ ሊባኖስ በሚፈልስበት ጊዜ ንጉሱና ሰራዊቱ እግዚአብሔርን አመሰገኑት ነው የሚለው። መቼ? ግንቦት 12 ቀን። በዛሬይቱ ዕለት በደብረ ሊባኖስ ታላቅ የዝማሬ እልልታ ተደረገ ይላል። ጳጳሱም የጳጳሱ ወገን ካህናት በነቢያት በሐዋርያት የምስጋና ማህሌት ድምፃቸውን ያስተጋባሉ። አሁን በነቢያት በሐዋርያት የምስጋና ማህሌት፣ ነቢያት ሐዋርያት የምስጋናቸው ማህሌት የነበረው ጌታ ኢየሱስ ክርስቶስን ማምለክ ማክበር ለእርሱ መዘመር ነበር። በዛን ዕለት የጻድቁ አባታችንን አጽም ይዘው ሲመጡ እነኛ ካህናቶቹ በዝማሬ በእልልታ እግዚአብሔርን አመሰገኑት። እኔም በጌታ በኢየሱስ ክርስቶስ ባምንና የእሱን ቃል እንደዚሁ ባስተምር እንደዚሁ እንደ እጓለ ማውታ ወይንም እናት እንደሌለው ልጅ የሚተወኝ አምላክ አይደለም። የማይተው አምላክ እንደሆነ በዛ በተክለ ሃይማኖት ሕይወት ውስጥ ያዩት ነበር። የማይረሳ አምላክ እንደነበረ በተክለ ሃይማኖት ሕይወት ውስጥ ያዩት ነበር። እስከ ዘላለም ከነርሱ ጋር የሚኖር አምላክ መሆኑን በጻድቁ በአቡነ ተክለ ሃይማኖት ሕይወት ውስጥ ያዩት ስለነበረ ላዩት አምላክ ምስጋናን አቀረቡ። ላልተዋቸው አምላክ ምስጋናን አቀረቡ። ለማይተወው አምላክ ምስጋናን፣ ለሚያከብረው አምላክ ምስጋናን አቀረቡ። ቅዱሳኑን እግዚአብሔር ያከብራልና። የንጉሥ ሰራዊትም በበገና በከበሮና በጸናጽል በቃጭል ድምፅ እያሸበሸቡ ያመሰግናሉ። እነሆ የአባታችንን አጽም ባፈለሱበት ዓመት በግንቦት 12 ቀን እግዚአብሔር በአባታችን በተክለ ሃይማኖት እጅ ድንቅ ድንቅ ተአምራት አደረገ። እንግዲህ ልብ በሉ፣ እንደው የተአምሩን አጻጻፍ ራሱ እንየው እስኪ። እነሆ የአባታችንን አጽም ባፈለሱበት ዓመት በግንቦት 12 ቀን እግዚአብሔር በአባታችን በተክለ ሃይማኖት እጅ ድንቅ ድንቅ ተአምር አደረገ። የተአምሩ ባለቤት እግዚአብሔር፣ የተአምሩ መገለጫ ጻድቁ አቡነ ተክለ ሃይማኖት። ልብ በሉ። የምናመሰግነው የተአምሩን ባለቤት፣ የምናከብረው ተአምሩ የተገለጠበት ጻድቁን። ሰው ሲበላ ከበላ በኋላ እግዚአብሔርን አመስግኖ ትሪ አይሰብርም፣ መሶብ አይቀድም። አሁን በክፍለ ዘመናችን እየተፈጠረ ያለው ግን ብሉ፣ እግዚአብሔርን አመስግኑና ወጭቱን ግን ስበሩት።
ጨው የተቀመጠባትን ማሰሮ አልተሰበረችም። ጨው የሚቀመጥባቸው ማሰሮዎችም አይሰበሩም። ቅዱሳኑ ናቸው። የሰው ሕይወት በእነሱ በኩል ይጣፍጣል። በምናቸው? በታሪካቸው፣ በተጋድሏቸው፣ ያለፉባቸውን መንገዶች በማንበብ በማየት እነርሱንም ባለፉበት መንገድ እናልፍ ዘንድ ብርታቱን ኃይሉን በእነሱ በኩል ይሰጠን ዘንድ እግዚአብሔርን ስንጠይቅ ይህ ይከናወናል። ስለዚህ የእግዚአብሔር ልጆች ዛሬ ግንቦት 12 ቀን የጻድቁ አባታችን የአቡነ ተክለ ሃይማኖት አጽም ከደብረ አስቦ ወደ ደብረ ሊባኖስ የፈለሰበት ዕለት ነው። በዚህ ዕለት አጼ ናዖድና አባታችን አባ ማርቆስ የጻድቁን አስከሬን ጥሩ ሽቶ ከቀቡ በኋላ ንጉሥ ከሰራዊቱ ጋራ ጳጳሱም ከካህናቱ ጋራ በመሆን እግዚአብሔርን ያመሰገኑበት ዕለት ነው። ያገለገላቸውን እግዚአብሔር የሚያገለግሉትን ሰው አይተውም፣ አይረሳም። የተጋደሉለትን ሰዎች አይረሳም። እኛ እንኳን አንዳንድ ጊዜ ለምን ረሳህን ብለን እንሟገታለን። እግዚአብሔር ማንንም አይረሳም። በዚህ ዕለት የተከናወኑ ብዙ ተአምራቶች አሉ። ከነሱ አንዱን እናነባለን። አባታችን አቡነ ተክለ ሃይማኖት የጻድቁ አባታችን የአቡነ ተክለ ሃይማኖት አንደኛው ተአምር እግሩ ሽባ የነበረ መራመድ የማትችል አንድ ሴት ነበረች በዛን ዘመን። ይህቺ ሴት መጽሐፍትን ታነብ ነበር። የምታነበው መጽሐፍ ቅዱስን ነው። መጽሐፍ ቅዱስን ስታነብ ደግሞ በሐዋርያት እጅ እግዚአብሔር ድንቅ ድንቅ ተአምራትን እንደሚያደርግ አነባለች። ወደ ምኩራብ በሚሄዱበት ጊዜ ሐዋርያት በዛ የነበሩ ሰዎች ችግረኞች በሚለምኑበት ጊዜ ወርቅና ብር የለንም፣ ነገር ግን በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ እያሉ ይሰብኩና ይፈውሱ ስለነበረ ያንን ታሪክ ታነብ ነበር። ይቺ ያንን ታሪክ ታነብ የነበረችው ይቺ እህት በዛን ጊዜ እንግዲህ የነበሩት እነ ጴጥሮስና እነ ጳውሎስ ናቸው። አሁን ጊዜው ረጅም ነው። ስለዚህ እንደነርሱ የሆነ ለእግዚአብሔር ሕይወቱን የሰጠ ማን ነው እያለች ትጠይቅ ስለነበረ በዛን ዘመን ይህንን ታሪክ ሰምታ ወደ አባታችን ወደ ደብረ ሊባኖስ ነበር ያመራችው። አሁን እነ ጳውሎስ የሉም፣ እነ ጴጥሮስ የሉም። ነገር ግን በእነሱ እግር የተተኩ አሉ። እነ ጳውሎስን እንወዳለን የሚል፣ እነ ጴጥሮስን እንወዳለን የሚል፣ እነ ያዕቆብን እንወዳለን የሚል ሰው በእነሱ እግር የተተኩትን ዛሬ ማክበር ይኖርበታል። ምክንያቱም እንዳልኳችሁ የእግዚአብሔር ቃል ሕያው ነው፣ የሚበቅል ነው፣ የሚጠፋ ዘር አይደለም። እርሱ አንድ ጊዜ ሐዋርያትን እፍ ብሎ መንፈስ ቅዱስ ሰጥቷቸዋል። እነሱ እፍ ያሉበት ያቺ አንድ ጊዜ እፍ ያላት ንፋተ መንፈስ ቅዱስ በሐዋርያት ላይ አድራ እስከ ዛሬ ድረስ ባሉ ካህናትና ዲያቆናት ዘንድ ያቺ እስትንፋስ አለች። ምክንያቱም እርሱ እፍ ያላት የማትጠፋ ስለሆነች። ዛሬ እነኚህን የማትቀበላቸው ከሆነ ኢየሱስ ኢየሱስ ማለት አያስፈልግህም። በድርጊት ክደኸዋል፣ አታውቀውም። የምትለው ስለሌላ ኢየሱስ ከሆነ አናውቅም። በሰማይና በምድር ስልጣን ሰጥቻችኋለሁ ብሎ እፍ ብሎ ሲያሰናበታቸው እነሱም ደግሞ እጃቸውን እየጫኑ መንፈስ ቅዱስን ያሳድሩባቸው ነበር። ያ ነው እስከ ዛሬ ድረስ የወረደው እስከ ጻድቁ አቡነ ተክለ ሃይማኖት። አሁንም ከዛ በኋላ እስከዚህ ክፍለ ዘመን ድረስ ነገ ክህነትን የሚቀበሉ ልጆች ካሉ፣ ነገ ቅስናን የሚቀበል ዲያቆን ካለ ያ ከጌታ ከኢየሱስ ክርስቶስ ስትወርድ ስትዋረድ የመጣችው ንፋተ መንፈስ ቅዱስ ናት፣ ሌላ የለም። ስለዚህ እሱን የምትወደው ከሆነ እሱን አመልካለሁ የምትል ከሆነ ይህንን የመቀበል የውዴታ ግዴታ አለብህ። የውዴታ ግዴታ አለብህ የምልህ መዳን በፈቃድ ነው፣ በግድ አይደለም። አለመዳንም መብት ነው።
ምክንያቱም ሰው ሲፈጠር ነፃ ፈቃድ አለው። የተዋህዶ ልጆች ግን የምናስተምራችሁ ትምህርት ምንድን ነው? ያቺ እፍ ብሎ መንፈስ ቅዱስ የሰጣቸው እሷ ናት። እስከ ዛሬ ድረስ ባሉ ዲያቆናት፣ ካህናት ያለችው እሷ ናት ክህነት የምትባል። ወደፊትም ያ እየቀጠለ ይኖራል። ስለዚህ ይቺ ሴት በዛ ክፍለ ዘመን እነሱ ስለሌሉ የጻድቁ የአባታችንን የአቡነ ተክለ ሃይማኖትን ቦታ ሄዳ ደብረ ሊባኖስ መነሳት ስለማትችል ይላል ገድሉ ሲጽፈው ምንድነው ልክ እንደሚዋኝ ሰው እየተሳበች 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 ወደ ቤተ መቅደሱ አካባቢ ደረሰች። ያኔ በደረሰች ጊዜ ቤተ ክርስቲያኑ ዝግ ስለነበረ መግባት አልቻለችም። ልብ በሉ፣ በእኔ ብታምኑ እኔ ከማደርገው በላይ ታደርጋላችሁ ብሏል ጌታ ኢየሱስ ክርስቶስ። ይህንን ቃል የምታምኑ ከሆነ፣ ይህ ቃል ሕያው ነው የምትሉ ከሆነ ዛሬም ይህ ቃል ይሰራል ማለት ነው። አባታችን አቡነ ተክለ ሃይማኖት ደግሞ በጌታ በኢየሱስ ክርስቶስ የሚያምንና እሱን ሲሰብክ የነበረ ቅዱስና ጻድቅ ስለነበረ በዛ ቦታ ላይ ተገኝቶ ቤተክርስቲያኑን ከፈተላት። ይሄ የታመነ ቃል ነው። በተዘጋ ቤት ውስጥ ማንም ሰው ሳይከፍትለት እንደገባው ሁሉ ከእኔን ብታምኑ ከኔ በላይ ታደርጋላችሁ ስላለ በሩ ተከፈተላት። ከተከፈተላት በኋላ በጻድቁ በአቡነ ተክለ ሃይማኖት ስዕል ስር ሄዳ ተኛች ይላል። በተኛች ጊዜ ከስዕሉ ውስጥ የእግዚአብሔር ብርሃን ወጣ ይላል። የእግዚአብሔር ተአምር በጻድቁ እጅ፣ የእግዚአብሔር ተአምር በጻድቁ ሕይወት፣ የእግዚአብሔር ተአምር በጻድቁ አንደበት፣ የእግዚአብሔር ስጦታ በቅዱሳኑ እጅ በቅዱሳኑ አንደበት እንደሚደረገው ሁሉ የእግዚአብሔር ፈውስ በጻድቁ በአቡነ ተክለ ሃይማኖት ምስል ስር ወጣ፣ ብርሃን ሆነ። ከዛም በኋላ በሰው ምስል አቡነ ተክለ ሃይማኖትን በሚመስል ምስል ሰው እየተመላለሰ ይጠቅሳት ነበር። ልክ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ እንዳሉት ሐዋርያት፣ ሐዲስ ሐዋርያ የሆነው ደግሞ ጻድቁ አባታችን አቡነ ተክለ ሃይማኖትም በራእዩ እርሱ ሲመላለስ አይታ እሷም ተነስታ ተመላለሰች። በምትመላለስበት ጊዜ ተሳስሮ የነበረው አካሏ ሁሉ ተፈታ። የእግዚአብሔር ተአምር የእግዚአብሔር ፈውስ በጻድቁ አባታችን በአቡነ ተክለ ሃይማኖት እጅ ይህ ተከናወነው። ይህ የተከናወነው በግንቦት 12 ቀን ነው። ስለዚህ የእግዚአብሔር ልጆች ከጻድቁ አባታችን ከአቡነ ተክለ ሃይማኖት ረድኤታቸውን፣ በረከታቸውን፣ ጣዕማቸውን፣ ፍቅራቸውን ያሳድርብን። የተዋህዶ ልጆች እኛ የተወለድነው ከማይጠፋ ዘር ነው። ይሄ የቅድስና ሕይወት የማይጠፋ ዘር ነው። የነ ጳውሎስ፣ የነ ጢሞቴዎስ፣ የነ ያዕቆብ፣ የነ ጴጥሮስ ቅድስና የሚበቅል ቅድስና ነው። እስከ ዛሬ ድረስም እግዚአብሔር የመረጠው ሰው በእጁ ተአምር ሊደረግ ይችላል። እያጠመቁ ጋኔንን የሚያስወጡ አሉ። እየጸለዩ ከበሽታ የሚፈውሱ አባቶች አሉ። ይሄ የሚያሳየው ያ ቃል ሕያውና የሚበቅል የሚቀጥል መሆኑ ነው የሚያሳየው። ስለዚህ የሚቀጥል በመሆኑ ጻድቁ አባታችንም እንደዚሁ ታላላቅ ተአምራትን ያደርጉ ነበረ። ዛሬ ግንቦት 12 ቀን የአባታችን የጻድቁ ተክለ ሃይማኖት በዓል ነው። በዓሉ ምንድን ነው ያልን እንደሆነ ከደብረ አስቦ ወደ ደብረ ሊባኖስ አጽማቸው የፈለሰበት ዕለት ነው። አጽማቸውን ያፈለሱት አቡነ ማርቆስ የሚባሉና አባታ ንጉሳችን አጼ ናዖድ ነው። አጼ ናዖድ ከመሳፍንቱ ከመሳፍንቱ ጋር በመሆን አባታችን አቡነ ያዕቆብም አቡነ ማርቆስም እንደዚሁ ከካህናቱ ጋር በመሆን ባማረ ሽቱ ቀብተው ያንን እግዚአብሔር ያከበረውን ሰው አጽም ወደ ደብረ ሊባኖስ ያፈለሱበት ዕለት ነው። እንግዲህ ይህንን ካላከበርን በሊባኖስ በዚህ በሊቢያ የሞቱ ወገኖቻችንን አጀባጀብ ማለት አይጠበቅብንም። እነሱን የምናከብር ከሆነ ይህንን ታሪክ እናከብራለን። ይህንን ታሪክ ስናከብር ነው እነሱን የምናከብረው። ይህንን ታሪክ ስናከብር ነው ዛሬ እኛም እግዚአብሔር የሚያከብረን። እግዚአብሔር ያከበራቸውን ሰዎች በመናቅ ክብር አይገኝም። እግዚአብሔር ተክለ ሃይማኖትን ስለሰደብክለት የሚያመሰግንህ ይመስላል? እግዚአብሔር ቅዱሳንን ስለሰደብክለት የሚያመሰግንህ ይመስላል? ኢየሱስ ክርስቶስ የሚወድህ ይመስላል? ኢየሱስ ክርስቶስን የመውደድህ ምስጢር የሚገለጠው ቅዱሳንን በመሳደብ ነው? እሱ ያከበራቸውን በማዋረድ ነው? እግዚአብሔር ደግሞ ያንተን ድጋፍ የሚፈልግ አምላክ ነው። እርሱ ራሱ መደገፊያ ነው። እርሱ ራሱ ብቻውን አዳኝ ነው። ማንም ረጋሚ አይፈልግም። አትርገምለት፣ ቅዱሳኑን አትርገምለት፣ ታምሩን አትርገም፣ ድርሳኑን አትርገም። እነሱ ይህንን ዓለም እንደ መርገም ጨርቅ ትተው እሱን ተጣብቀው በሱ ኃይል ያከናወኑትን ነገር ነው ተመዝግቦልህ የሚገኘው። በእግዚአብሔር በኢየሱስ ክርስቶስ አማካኝነት የሰሩትን ተአምር ነው እዚህ ላይ ተመዝግቦ የምታገኘው። ስለዚህ በእነሱ እጅ ተአምራቱን የፈጸመው ኢየሱስ ክርስቶስ ነው። በእነሱ እጅ ሕሙማንን ያስነሳው እርሱ ኢየሱስ ክርስቶስ ነው። እነሱን በመሳደብ እግዚአብሔርን ያከበርከው እንዳይመስልህ። እንደውም እናትና አባትን አክብር ሲል የወለዱህን ብቻ አይደለም፣ በእድሜ የበለጡህንም ሰዎች ልታከብር ይገባል። Indirect አባትና እናትን አክብር የሚለውን ትእዛዝም እየጣስክ ነው። ስለዚህ ሰይጣን እዚህ ድረስ ያታልልሃል። አሁን ሰይጣን እንደ ቀድሞ ዕፀ በለስ ቁረጥ ብሎ ከጌታ በተቃራኒው የሚመጣበት ጊዜ አብቅቷል። አሁን ለጌታ ለኢየሱስ ክርስቶስ ጠበቃ መስሎ ነው አሁን የሚመጣው። ድሮ ሔዋንን ሲያሳስታት ምንድን ያላት? እንደሱ አምላክ እንዳትሆኝ ነው፣ እንደሱ ዓለማትን ሁሉ በእጅሽ እንዳትዢ ነው እንጂ ከዚህ ብትበይ አትሞችም ብሎ ነበር ያታለላት። አሁን ደግሞ ፕላኑን ቀይሮ ያ ራሱ ኢየሱስ ክርስቶስ ወርዶ ነቢያትም አስተምረው ሐዋርያትን ሰብከው መንገድ ሲያጣ ጊዜ አሁን ደግሞ ምን አለ? ለኢየሱስ ክርስቶስ አዛኝ በመምሰል ሰዎችን ማሰናከል ፈለገ። አሁን ብዙዎቹን ምን ሆናችሁ ነው ብትባላቸው ኢየሱስ ብቻ፣ ኢየሱስ ብቻ፣ ኢየሱስ ብቻ። እሱ ያከበራቸውንስ? እነሱም እኮ የእሱ ዘሮች ናቸው። ከማይጠፋ ዘር እኮ ነው የተወለዱት። በእኔ ብታምኑ እኔ ከማደርገው በላይ ተአምር ታደርጋላችሁ ተብለዋል እኮ። ይሄ ቃል እኮ ሕያው ነው። ይሄ ቃል እኮ አይሞትም። ይሄ ቃል እኮ 30 ያፈራል። ይሄ ቃል እኮ 60 ያፈራል። ይሄ ቃል እኮ 100 ያማረ ፍሬ ያፈራል። ስለዚህ የዘመናችን ነቢያቶች፣ የዘመናችን ሐዋርያቶች፣ የዘመናችን ኢየሱስ ብቻ ባዮች በተዘዋዋሪ እሱን ራሱን እያጣችሁት ነው። እነሱን ስለረገማችሁ እሱ አይወዳችሁ። እነሱን ስላዋረዳችሁት እሱን የማክበሪያ ምልክታችሁ አይደለም። እሱ ያከበራቸውን ማክበር እሱን ማክበር ነው። እሱ የመረጣቸውን መቀበል እሱን ማክበር ነው። እኔን የሚቀበል አባቴን ይቀበላል፣ እናንተን የሚቀበል እኔን ይቀበላል እንዳላቸው አትዘንጉ። ይሄስ ቃል አባታችን አቡነ ተክለ ሃይማኖት እኮ ኢየሱስ ክርስቶስ አምላክ ነው ብሎ ነው የሰበከው። ጌታ ነው መድኃኒት ነው ብሎ ነው የሰበከው። ስለዚህ እንቀበለዋለን። የምንቀበለው እሱን መቀበል ማለት የላከውን ኢየሱስ ክርስቶስን መቀበል ስለሆነ ነው። ማን የነገረን? ራሱ ኢየሱስ ክርስቶስ። እናንተን ተቀብለዋችሁ ከሆነ እኔን ይቀበላሉ፣ እኔን ተቀብለው ከሆነ አባቴን ይቀበላሉ እንዳለው። ስለዚህ ወደ ልቦናችሁ ተመለሱ። እግዚአብሔር ወደ ልቦናችሁ ይመልሳችሁ።
ይህንን ጻድቅ ኢትዮጵያዊ ጻድቅ ነው። ንጉስም አባታችን ንጉሱም ንጉሳችን አጼ ካሌብ ነው፣ ናኦድ ነው። ስለዚህ ነገስታቶቻችን እንደዚሁ ለእግዚአብሔር ታዛዦች እንደነበሩ አስተውሉ። ካህናቶቻችንም እንደዚሁ አክባሪዎች እንደሆኑ አስተውሉ። አንደኛው የዛሬው ዕለት ይሄ ሲሆን በስንክሳራችን ላይ ደግሞ ግንቦት 12 ቀን ቅዱስ ሚካኤል ይውላል። እናነባዋለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ግንቦት 12 ቀን በዚህች ዕለት በኢየሩሳሌም ሀገር ወደሚኖር ነቢይ ዕንባቆም የመላእክት አለቃ ሚካኤልን እግዚአብሔር ላከው። እርሱም የማሳውን እህሎች ለሚያጭዱ ምሳ ሊወስድ ወስዶ ተሸክሞ ቅዱስ ሚካኤል ዕንባቆምን ምግብ እንደተሸከመ በአናቱ ጠጉር ይዞ ወደ ባቢሎን ሀገር አድርሶ ዳንኤል ወዳለበት የአንበሶች ጉድጓድ አስገባው። ዳንኤልም ከዚያ ምግብ መገበው። ከዚያም በኋላ ዕንባቆምን ከምግቡ ጋር ወደ ይሁዳ ምድር መልሶ ወዲያውኑ እህሉን በሚያጭዱ ዘንድ ቆመ። ስለዚህም ለከበረ መልአክ የመላእክት አለቃ ቅዱስ ሚካኤል በየወሩ ሁሉ መታሰቢያ እንድናደርግ የቤተ ክርስቲያን መምህራን አዘዙን። አማላጅነቱ ከኛ ጋር ይሁን ለዘላለሙ አሜን ይላል። አሁን እንዳያችሁት ዕንባቆም ዳንኤል ታስሯል። ተማርከው ከኢየሩሳሌም ወደ ባቢሎን ሄደዋል። ወደ ባቢሎን ሄደው ደግሞ እግዚአብሔርን በማምለኩ ወንጀል ሆኖ ተቆጥሮ ለአንበሶች ተሰጠ። ለተራቡ አንበሶች ወደ ጉድጓድ ውስጥ በሚጣልበት ጊዜ የተራቡ አንበሶች የተራበውን ዳንኤልን አልበሉትም። ለምን? የእግዚአብሔር ሰው ስለነበረ ዳንኤል። ነገር ግን ዳንኤል ርቦት ነበረ። ልብ በሉ፣ ይገርማል። እግዚአብሔር ምን ያህል ኃያል አምላክ እንደሆነ ተመልከቱ። ዳንኤል እርቦታል። አናብስቱን መታገል አይችልም፣ እንደው ለመፍጨርጨር። አናብስቱ ደግሞ ርቧቸዋል። እንኳንስ አናብስት ርቧቸው ይቅርና ባይርባቸውም እንኳን ገለው ከሸተተ በኋላ መብላት ልማዳቸው ነው። ያንን አላደረጉም። በተራቡት አናብስትና በዳንኤል መካከል ፍቅር የነበረው እግዚአብሔር ነው። ነገር ግን እግዚአብሔር ቅዱስ ሚካኤልን ላከውና ዕንባቆም እህል ለሚያጭዱ ሰዎች ስንቅ ሰንቆ ይሄድ ነበር። ልክ እንደዚህ በሀገራችን በጥሩ ወራት ወይንም በታህሳስ እህል ገብሱ፣ ስንዴው፣ ጤፉ በሚታጨድበት ወቅት እቤት የቀረችው እህት ወይም እናት እንጀራውን ሰርታ ፈትፍታ በአገልግል አድርጋ ለነኛ ለሚያጭዱት ሰዎች ተሸክማ እንደምትሄደው ሁሉ ይሄም ሰው ለሚያጭዱት ሰዎች ተሸክሞ በሚሄድበት ጊዜ መልአኩ ቅዱስ ሚካኤል መጣና አንዲት ጸጉሩን ብቻ ብድግ አድርጎ አንጠልጥሎ ከይሁዳ ምድር ዳንኤል ታስሮበት ወደ ነበረው ጉድጓድ ወሰደው። ዳንኤል በዛ ተመገበ ያንን ምግብ። ከዛም በኋላ እንደገና መልአኩ መልሶ ያንን ዕንባቆምን ወስዶ ሊሄድበት ወዳቀደው ወደሚያጭዱት ሰዎች ወስዶ አስቀመጠው። ከዛም ሳይጎድል እነኛ በልተውታል። አሁን ልብ በሉ፣ ይላካል ከይሁዳ ወደ ባቢሎን፣ ከባቢሎን ወደ ይሁዳ፣ ከኢትዮጵያ ወደ አሜሪካ ይላካል፣ ከአሜሪካም ወደ ኢትዮጵያ ይላካል። አሜሪካ ቁጭ ብለን ቤተሰቦቻችን የቅዱስ ሚካኤልን ዝክር፣ የአቡነ ተክለ ሃይማኖትን ዝክር፣ የአቡነ አረጋዊን ዝክር፣ የሌሎቹን የአቡነ ገብረ መንፈስ ቅዱስም ዝክር በሚዘክሩበት ጊዜ ከዚህ ያለንን ልከን ቤተሰቦቻችን እህል ውሃ ሰርተው ለተጠሙት ለተራቡት በሚያበሉበት በሚያጠጡበት ጊዜ እዛ የተከናወነው በረከት እዚህ አሜሪካን ይደርሰናል። ባቢሎን ለታሰረው ዳንኤል ከይሁዳ ምድር መልአኩ በረከት ይዞ እንዳመጣለት የሚበላውን እንጀራ ካመጣለት የማይታየውን ጸጋ ከእግዚአብሔር በየትኛውም በኩል ለኛ ለማድረስ የታመነ ነው። አሁን በአሜሪካን ሀገር ያለን፣ በአውሮፓ ሀገር ያለን፣ በአረብ ሀገር ያለን ቤተሰቦቻችን የሚዘክሩትን ዝክር ለማገዝ በገንዘብ እናግዛለን። ያ በረከት ያሰጠናል። በረከት የማያሰጠን አድርጋችሁ እንዳትወስዱት። ከዚህ $100 ልኮ ኢትዮጵያ ውስጥ ወዳሉ ቤተሰቦቹ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በአባታችን በአቡነ ተክለ ሃይማኖት ስም፣ በእመቤታችን ስም የሚደረገውን ዝክር በረከቱን እዚህ ሆነን እናገኘዋለን። እግዚአብሔር ምንም አያግደውም። የተራቡ አናብስት ባሉበትና የሚበላ ነገር በሌለበት ግድግዳ ብቻ ባለበት ቤት ውስጥ እግዚአብሔር መልአኩን ልኮ ወደ ይሁዳ ምድር የሄደውን የነበረውን አገልግል አምጥቶ ባቢሎን ጉድጓድ ውስጥ አስቀምጦ በመልአኩ አማካኝነት ዳንኤልን እንዳበላ ሁሉ በስደት ጉድጓድ ውስጥ ያለነውን፣ በመከራ ጉድጓድ ውስጥ ያለነውን፣ በችግር ጉድጓድ ውስጥ ያለነውን፣ በእስር ጉድጓድ ውስጥ ያለነውን እግዚአብሔር በመልአኩ አማካኝነት በምንዘክራቸው፣ በምናከብራቸው፣ በስማቸው በምንመጸውተው ቅዱሳን አማካኝነት ይጎበኘናል። የጻድቁ አቡነ ተክለ ሃይማኖትን ዝክር የሚያደርግ ሰው በየትም በኩል መከራ ቢደርስበት በጻድቁ በኩል የእግዚአብሔር መጎብኘት ይደርሰዋል። የቅዱስ ሚካኤልን ዝክር የሚያዘክር ሰው በምንም መልኩ ችግር ቢገጥመው በመልአኩ በኩል በረድኤት እግዚአብሔር ይጎበኘዋል። በአቡነ ገብረ መንፈስ ቅዱስ በኩል እግዚአብሔር ይጎበኘዋል። በአቡነ አረጋዊ በኩል እግዚአብሔር ይጎበኘዋል። በክርስቶስ ሰምራ በኩል እግዚአብሔር ይጎበኘዋል። በአባ ብፁዕ አምላክ በኩል እግዚአብሔር ይጎበኘዋል። በአባ እንዳ ሊባኖስ አማካኝነት እግዚአብሔር፣ በአባ ገሪማ አማካኝነት እግዚአብሔር፣ በሁሉም ቅዱሳኖች አማካኝነት እግዚአብሔር ይጎበኘናል። ይህንን ነው ከቅዱሳን መጻሕፍት የተማርነው። ይህንን ነው አባቶቻችን ሲጠቀሙበት የነበረው። እነኚህን አክብረው ነበር ምድራቸውን ሰላም አድርገው ሰላም ያኖሩን የነበረው። በእነኚህ ቅዱሳን ምልጃ ነው አካባቢያችንን የሰላም አየር እንድንተነፍስ ያደረገ። አሁን እሱ ሁሉ ሲቀር፣ ቅዱሳኑን መራገም ሲመጣ፣ ቅዱሳኑን መሳደብ ሲመጣ፣ ቅዱሳኑን መተው ሲመጣ፣ እነ only ሲመጡ only problem ሆነ። አሁን ችግር በቃ ችግር ብቻ፣ እሱ ብቻ ስንል ችግር ብቻ። እሱ ያከበራቸውን ስናዋርድ እኛ እየተዋረድን መጣ። ለኛ አዋራጅ ላከብን እግዚአብሔር። አብርሃም እግዚአብሔርን ሲያከብር አክባሪ ይስሐቅን እንደተሰጠው ሁሉ እኛ አባቶቻችንን ቅዱሳንን ማዋረድ ስንጀምር የሚያዋርድ ባህል የተሸከሙ ሰዎች እግዚአብሔር ላከብን። እሰማለሁ በዚህ ሰሞን የማይፈለግ ነውር የሆነ ነገር በኢትዮጵያ በሀገራችን ውስጥ አዲስ እንደመጣ የምንሰማው ይሄ ሁሉ ካለመታዘዛችን ቅዱሳኑን ከማዋረድ የመነጨ ነው። ቅዱሳኑን ስናዋርድ እኛን የሚያዋርደንን ባህል ሰይጣን ተሸክሞ ይዞ መጣ። በእነሱ ጸሎት ነበረ፣ በእነሱ ምህላ ነበረ፣ በእነሱ ምልጃ ነበረ። በእነርሱ ለቃል ኪዳን ሀገር አድርጎ የእመቤታችን ቃል ኪዳን ሀገር አድርጎ ሰጥቷት በእሷ ምልጃ ነበረ ሀገራችን በሙሉ ተጠብቆ በበረከት ተጠብቆ የሚኖረው። ይኸው ተመልከቱ፣ እና አጼ ናኦድ ቅዱሳኑን አክብረው የሚሄዱ ነገስታት ነበሩ። ዛሬ ማንም ያከብረን? ፓትርያርኮቻችን ታንቀው ተገለዋል አይደለም? እንደው አለ ምክንያት ይመስላችኋል? እንደው አለ ምክንያት እግዚአብሔር ለዚህ አሳልፎ ሰጠን ይመስላችኋል? ዛሬ ሰላም አለን? ዛሬ መደማመጥ አለን? ዛሬ መስማማት አለን? በሐሰተኞች ነቢያት ሀገሪቱ ተሞላች። በሐሰተኛ መምህራን ሀገሪቱ ተሞላች። ቅዱሳንን በሚራገሙ ሰዎች ሀገራችን ተሞላች። ቅዱሳንን በሚያዋርዱ ሰዎች ሀገራችን ተሞላች። ስለዚህ ቀጥሎ ያለው ደግሞ እኛ እየተዋረድን መጣን። አሁን ቅዱሳኑን ስናከብር በመካከላችን መከባበር ነበር።
ቅዱሳኑን ስንወድ በመካከላችን መዋደድ ነበረ። ቅዱሳናችንን ስናዋርድ በመካከላችን መወራረድ መጣ። እርስ በራሳችን እንወራረድ ጀመረ። ስለዚህ የእግዚአብሔር ልጆች የሁሉ መዓት የመጣብን አለ ምክንያት አይደለም። አልታዘዝንም ለእግዚአብሔር። እሱ ያከበራቸውን ማክበር አቃተን። እሱ ጸጋ የሰጣቸውን ሰዎች ጸጋቸውን አምነን መቀበል አቃተን። በዚህ ምክንያት ሕይወታችን ሁሉ ለአደጋ ተዳረገ። ልጆቻችን እንኳን ቅዱሳንን ይቅርና እኛን የሚረግሙ ሆነዋል። አሁን እስኪ የትኛው ወላጅ ነው አሁን ልጅህ የሚያመሰግን ወላጅ? እስቲ ልጅህ የሚታዘዝህ ወላጅ ማነህ? እስኪ አባትህ የሚደሰትብህ ልጅ ማነህ? አሁን አባትህ ደስ የሚሰኝብህ፣ እስኪ አባትህን በነፃነት የምትቀርብ እስቲ ወጣት ማነህ? ማነሽ? አባትሽ ደስ የተሰኘብሽ ወጣት አለሽ? ንጽህናሽን ጠብቀሽ በሕግ ተድረሽ አባትሽ ያላፈረብሽ። እስኪ በልጅህ ያላፈርከው ማነህ አንተ? በልጅህ ደስ የተሰኘው አባት፣ ልጅህን በወግ በማዕረግ ድረህ የልጅ ልጅህን የሳምክ፣ ለምን ይሄ ሆነ? ትላንት ይሄ ነበር ወይ? አልነበረም። አንተ እግዚአብሔርንና እግዚአብሔር የመረጣቸውን ማዋረድ ስትጀምር አንተን የሚያዋርድ ልጅ ደግሞ ተካለህ። አንተን የሚያቃልል ልጅ ተካለህ። ስለዚህ የእግዚአብሔር ልጆች እግዚአብሔር ያከበራቸውን እናክብር፣ እሱ ያጸደቃቸውን እኛ አንኮንናቸው። አባቶቻችን ከሰበኩልን ወንጌል ውጪ ይሄ አዳዲሱ ነገር እኛን ማጥፊያ ነው። ታሪክን ማጥፊያ ነው። ትውፊትን ማጥፊያ ነው። ባህልን ማጥፊያ ነው። ሰው ማለት መንፈስ ነው ተብለሃል። ሰው ደግሞ ሰባት አደረግ ሰባት ባህሪ ያለው ማለት ነው። ከምድር አራት ከሰማይ ሶስት ሰባት። ሕያውነት፣ ለባዊነት፣ ነባቢነት ከሰማይ፣ እሳት፣ መሬት፣ ነፋስ፣ ውሃ ከመሬት ከምድር ሰባት ባህሪ ያለው። አሁን መንፈስ በስጋው ውስጥ ተቀምጧልና ስጋ በምንም ነገር አይረክስም የሚል ትምህርት አምጥቶ የምዕራባውያንን ባህል እንደፈለጉ ለማስፋፋት ሰዎች እንዲያመቻቸው ያመጡት ስብከት ነው። ለምንድን ነው እነኚህ ሰዎች የሚሰብኩት ያልን እንደሆነ የቀድሞ አባቶቻችንን እውነተኛውን ስብከት ስለተውን ነው። እውነተኛውን ቃል ለመስማት ፈቃደኞች ስላልሆንን ነው። በዚህ ውስጥ በእርግጥ የስጋ ድካም አለ። በዚህ ውስጥ የመንፈስ ብርታት ግን አለ። በዚህ ውስጥ በእርግጥ በስጋ መጦም አለ፣ በስጋ መስገድ አለ፣ በስጋ ድካም አለ። ነገር ግን በመንፈስ መበርታት አለ፣ በመንፈስ መጠንከር አለ። በዚህ ውስጥ የስጋ ድካም ቢኖርም የነፍስ ብርታት አለ። በዚህ ውስጥ የስጋ መራብ ቢኖርም የነፍስ ጥጋብ አለ። በዚህ ውስጥ የስጋ መጠማት ቢኖርም የነፍስ መርካት ግን አለ። በእርግጥ ለስጋችን ብዙ የማያመች ሊሆን ይችላል። ለነፍሳችን ግን ጠቃሚ ነው። ነፍሳችንን የሚያድን ነው። ሕያው የሆነ የእግዚአብሔር ቃል ነው። የዘመናችን ነቢያት ግን ለስጋችን ብቻ ነፍሳችንን እንድንገላት፣ ስጋችን እኮ ምቾት ይወዳል። ስጋችን እኮ ኃጢአት ይስማማዋል፣ በደል ይስማማዋል። ስለዚህ እንድንበድል፣ እንድንረክስ፣ ኃጢአትን እንድናደርግ በስጋችን ደስተኞች ሆነን በነፍሳችን ግን ህዙናን እንድንሆን የተፈለገው። እንዲቀር ድንግልናን መጠበቅ እንዲቀር፣ ዲቃላ ማምጣት፣ አባት የሌለው ልጅ መውለድ እንደ ጥሩ ጀብዱ እንዲታይ፣ ባህልን ማክበር እንደ ውርደት፣ ከባህል ውጭ የምዕራባውያንን ባህል መሸከም እንደ ክብር፣ እንደ ስልጣኔ። አራት ነጥቡ ይሄ ነው። የዘመናችን ነቢያት፣ የዘመናችን ኦልኒ ማንጥስ የሚሉት አራት ነጥባቸው ይሄ ነው። የእናቴ ልጅ ወጣት ራስህን ጠብቅ። የእናቴ ልጅ ወጣት ራስሽን ጠብቂ። አባቶች ልጆቻችሁን ጠብቁ፣ እናቶችም ልጆቻችሁን ጠብቁ። ከቀድሞ አባቶቻችሁ ከሰበኩላችሁ ትምህርት ውጪ ሌላው የምዕራባውያንን ባህል እንድትቀበሉ የሚያንኳኩ ሰዎች ናቸው። ድኛለሁ እንድትል ነው የሚፈለገው። በቃ አሁን ድኛለሁ፣ እየበደልክ ድኛለሁ፣ ኃጢአት እየሰራህ ድኛለሁ እንድትል ነው የሚፈለገው። ለምን? በቃ ድኛለሁ ሞት የለብኝም ካልክ ኃጢአትን እንዳትፈራት፣ በደልን እንዳትፈራት። ይህ በደልን የሚያደፋፍር ነገር ነው። በእርግጥ በኢየሱስ ክርስቶስ ደም ድነናል። ነገር ግን የስጋ ባህሪ ደግሞ ድህነትን አጽንቶ የሚቀበል ብቻ አይደለም። ነገ ደግሞ መውደቅ አለ። እንደገና ደግሞ በንስሐ ተነስቶ በስጋው ደግሞ አዲስ ሕይወት ይኖረናል። እየተፈለገ ያለው አሁን አንድ ጊዜ በቃ አልሞትኩም ድኛለሁ ብለን የቀረበልንን ኃጢአት በሙሉ እንድንቀበል ነው። ተዳሩ ስንባል ልንዳራ፣ ዘሙቱ ሲባሉ እንዲዘሙቱ፣ ስረቁ ሲባሉ እንዲሰርቁ፣ ያን ያን ሁሉ እንዲያደርጉ ነው የተፈለገው። ስለዚህ የእግዚአብሔር ልጆች ራሳችሁን ጠብቁ። በቃ አባቶቻችሁ ከሰበኩላችሁ ትምህርት ውጪ ሌላ እውነት የለም። ለምንድን ነው እሱ ሌሎች ምዕራባውያን እኛ ጋር መጥተው የሚሰብኩት? ለምን ሀገራቸውን አይሰብኩም? ይሄው እኮ እዚህ እኮ አለን እኛ። ምንድነው የሚሰራው እናውቃለን። ምንድነው የሚሰራው እንሰማለን። እንዴ ነፍሳትን ማዳን ከሆነ ለምን እዚህ አያድኑም? እዚህ ሰው ገለው ሲያበቁ እዛ ያልሞተን ሰው እንደገና ለመግደል ለምንድን ነው መሄድ ያስፈለገው? ስለዚህ የእግዚአብሔር ልጆች የቅዱሳኑን ሕይወት እንዳናውቅ፣ የቅዱሳኑን ሕይወት እንዳንመረምር የሚደረግበት ትልቁ ምክንያት እንግዲህ ምንድነው? ሃይማኖትን ለመለወጥ፣ ሃይማኖት ከተለወጠ ባህልን ለመለወጥ፣ ባህል ከተለወጠ ደግሞ ቅርሱን ለመዝረፍ፣ ጠቅላላ ታሪክ የሌለን፣ ሃይማኖት የሌለን፣ ባህል የሌለን መረኔ ህዝቦች ለማድረግ የታቀደ ስለሆነ ይህንን እናንተው ራሳችሁ እየመረመራችሁ ከምትማሩት ትምህርት እንድትጠበቁ። ማንንም መስማት ጥሩ ነው የምትሉ ሰዎች አላችሁ። ቃሉ የሚሰነዘረው ቃል ብቻውን አይደለም። ከስጋ ፍላጎት ጋር እንዲስማማ ተደርጎ ስለሚወረወርብህ የገዛ ስጋ ፈተና ይሆንብሃል። ስለዚህ አለመስማት ነው። አትስሟቸው፣ በእነሱ ፔጅም አትግቡ፣ ወደ እነሱ ወደሚጸልዩበትም ማህበር አትደባለቁ፣ በምናችሁም አትነካኩ። የሚያምን ከማያምን፣ ታቦት ከጣዖት ምንም ግንኙነት የለው። ስለዚህ የእግዚአብሔር ልጆች ሃይማኖታችሁን ጠብቃችሁ፣ አባቶቻችን አልተሳሳቱም። ዛሬ ነው እውነት የሚገለጠው። ዛሬ በመጨረሻው ዘመን ነው። በመጨረሻው ዘመን ነው ኢየሱስን አማላጅ ነው የምንለው። በመጨረሻው ዘመን ነው ቅዱሳኑን የምንረግመው። በመጨረሻው ዘመን ነው ምክንያተ ድህን የሆነችውን እመቤታችንን የምንረግመው። ሊነጋ ሲል መጨለሙን አትዘንጉት። ሊነጋ ነው፣ ምጽአት ሊሆን ስለሆነ አሁን እስከ መጨረሻው የጸና ይድናል ስለሚል ማንም ነቢይ ነኝ የሚለው እንዳያስታችሁ፣ ማንም ሰባኪ ነኝ የሚል እንዳያስታችሁ፣ ማንም ጳጳስ ነኝ የሚል እንዳያስታችሁ፣ ማንም መነኩሴ ነኝ የሚል እንዳያስታችሁ፣ ማንም ዘማሪ ነኝ የሚል እንዳያስታችሁ፣ ማንም ቄስ ነኝ የሚል እንዳያስታችሁ። ቀድሞ የተሰበከላችሁ አንዱ እርሱ ነው።
እርሱ ያከበራቸውን እናከብራለን፣ እርሱ የቀደሳቸውን እንቀድሳለን። የምናመልከው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ነው። የአምልኮ ስግደት የምንሰግደው ለእርሱ ነው። ለሌሎቹ ለእመቤታችን የጸጋ ስግደት እንሰጣለን፣ ለመላእክቱ የአክብሮት ስግደት እንሰጣለን እንጂ የአምልኮ ስግደት ሰግደን አናውቅ። ስለዚህ በቀሚስ በተሸፈነው ክህደት ውስጥ እንዳትገቡ፣ በካባ በተሸፈነው ክህደት ውስጥ እንዳትገቡ፣ በብልጭልጭ ነገር በተሸፈነ ክህደት ውስጥ እንዳትገቡ። በዛ ውስጥ ከገባችሁ ለስጋችሁ ተስማሚ ስለሆነ ነፍሳችሁን ታጧታላችሁ። በዛ ውስጥ ከገባችሁ ለስጋችሁ ተስማሚ ስለሆነ ባህልና ትውፊታችሁን ትሸጣላችሁ። እናንተ አትጠቀሙም፣ የሚጠቀሙት እነሱ ናቸው። ፈንዱ ወደ እነሱ ነው የሚፈሰው። እናንተ ግን ራሳችሁን ነው የምታሰርቁት። ድሮ ገንዘብ ነበር የሚሰረቀው፣ ድሮ ከብት ነበር የሚሰረቀው፣ ድሮ ወርቅ ነበር የሚሰረቀው። ቀስ እያለ ልጅ መስረቅ ተጀመረ ለመለመኛ ተብሎ። አሁን ደግሞ ሰው ራሱ ይሰረቅ ጀምሯል። ስለዚህ ራሳችሁን እንዳታሰርቁ ቤተክርስቲያናችሁ መልእክት ታስተላልፋለች። እንግዲህ የዛሬው በዓላችን የጻድቁ የአባታችን የአቡነ ተክለ ሃይማኖት ከደብረ አስቦ ወደ ደብረ ሊባኖስ የፈለሱበት ነው አንደኛው። ሁለተኛ ደግሞ መልአኩ ቅዱስ ሚካኤል ወደ ዳንኤል ተልኮ ተርቦ በነበረበት ጊዜ የሚበላ ወስዶ የሰጠበትና እንደገና መልሶ ያንን ሰው ወደ ይሁዳ ምድር የመለሰበት ዕለት ስለሆነ የቅዱሳኑ ረድኤት በረከት በሁላችሁ ላይ በሁላችን ላይ ይደር። የአባታችን የአቡነ ተክለ ሃይማኖት ረድኤታቸው፣ በረከታቸው፣ ጣዕማቸው፣ ፍቅራቸው ሁሉ ከኛ ጋር ይደር። የቅዱስ ሚካኤል ረድኤት በረከት፣ የእናታችን የክርስቶስ ሰምራ ረድኤቷን በረከቷን ያሳትፈን። በእውነት እናቶች ዛሬ ደስ ሊላችሁ ያስፈልጋል። እናትም የሆነች ክርስቶስ ሰምራ እንደዚሁ 12 ልጆቿን ትታ ሄዳ ስትጸልይ ውሃ ውስጥ ቆማ እንቅልፍ እንዳያታልላት በእንቅልፍ እንዳትተኛ ውሃ ውስጥ ቆማ ጸልያ ከአምላኳ የታረቀች፣ ከአምላኳ አክሊል የተሰጣት፣ የማማለድ ኃይል፣ የማማለድ ጸጋ፣ የመለመን ጸጋ የተሰጣትም እናት በዛሬው ዕለት ትውላለች። ስለዚህ ወንዶች ብቻ ሳትሆኑ እናቶች፣ ያላገቡ እናቶች ብቻ ሳይሆኑ ያገቡ እናቶች፣ ያልወለዱ እናቶች ብቻ ሳይሆን የወለዱ እናቶችም ጭምር እግዚአብሔርን ፍለጋ ሄደው አግኝተዋል። እግዚአብሔር ለሁሉም ይገኛል። ለካህናቱ ይገኛል። እንዲሁም ለክርስቶስ ሰምራ ተገኝቷል። እንዲሁም ለአቡነ ተክለ ሃይማኖት ተገኝቷል። ለአቡነ አረጋዊ ተገኝቷል። ለሌሎችም እንደዚሁ የተገኘበት ዕለት ስለሆነ ዛሬ በዓሉ 3 ነው። የመልአኩ የቅዱስ ሚካኤል በዓል፣ የአባታችን የጻድቁ የአባታችን የአቡነ ተክለ ሃይማኖት በዓል፣ እንደገና ደግሞ የእናታችን የክርስቶስ ሰምራ፣ እችም ኢትዮጵያዊት ናት። መቼም አሁን ያማቸዋል፣ ኢትዮጵያዊት ናት ሲባል ያማቸዋል፣ የለም ነው የሚሉት። እንደው እኔ በጣም ነው የሚገርመኝ የእግዚአብሔር ልጆች፣ ሰው እንዴት ያገሩን ሰው እንዴት እውነቱን እንዴት ይክዳል? ሰው እኛ አንድ አበሻ ከሚናገረን ይልቅ አንድ ፈረንጅ ሲያስነጥስ ነው የምናምነው። ይሄ እኮ በአባቶቻችን እኮ ዘንድ አልነበረም እኮ፣ በእውነት ነው የምላችሁ አልነበረም። ጥበበኞቹ አዋቂዎቹ እነኛ አባቶቻችን ነበሩ እኮ። ዛሬ መጽሐፍቶች ሁሉ በብራና ያሉት እባካችሁ ስጡን እንገልብጥ እያሉ እኮ ያሉ የሚሉት እኮ ነጮቹ ናቸው። ምን ሆናችሁ ነው? አንዳንድ ግን እንደዚሁ ለስጋቸው ያደሩ ሰዎች እንዳይሰርቋችሁ እናንተንም ታሪካችሁንም ትውፊታችሁንም ታቦታችሁንም ሁሉንም እንዳይሰርቁ ሁሉንም እንድትጠብቁ ያስፈልጋል። እግዚአብሔር ከሁላችን ጋር ይሁን። የጻድቁ አባታችን የአቡነ ተክለ ሃይማኖት፣ የመልአኩ የቅዱስ ሚካኤል፣ የእናታችን የክርስቶስ ሰምራ ረድኤት፣ በረከት፣ ጣዕም፣ ፍቅርን ያሳድርብን። እኛም እንደነሱ ጠንካሮች ሆነን ለአምላካችን የተገባውን ስራ ሰርተን 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች እንድንሆን የአምላካችን ጸጋው በበረከቱ ይደግፈን። እግዚአብሔር ከሁላችሁ ጋር ይሁን። መልካም በዓል ይሁንላችሁ።